የእሳት አደጋውን ለመቆጣጠር
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ቆይታችኋል? ክቡራን ተመልካቾቻችን 7 ሰዓት ሆኗል። ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። በተለያዩ ጉዳዮች አሁንም ዘገባዎቻችን ከእናንተ ጋር ቆይታ ያደርጋሉ። ስለምትከታተሉን እናመሰግናለን።
ከ6 ሰዓት እስከ 8 ሰዓት ድረስ አብረናችሁ ቆይታ እያደረግን ነው የምንገኘው። ሮዛ መኮንና መታሰቢያ ደረጀ የዜና ኢትዮጵያን እየመራን አብረናችኋለን። አብራችሁ እንድትቆዩ እንጋብዛለን። አበይት ጉዳዮቻችንን እናስቀድም።
የአምራች ኢንዱስትሪውን አቅምና ተወዳዳሪነት ለማሳደግ እየተሰሩ ያሉ ተግባራት ውጤት የተመዘገበባቸው ስለመሆኑ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ።
ታላቅ ሀገር ሆኖ ለመቀጠል የሚያስፈልገውን ፈጣን የኢኮኖሚ እድገት ለማሳካት እየተሰራ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ አባላት ገለጹ።
በኢትዮጵያ ኢኮኖሚው የሚያመነጨውን ያህል ገቢ ለመሰብሰብ በዘርፉ የሚስተዋሉ ችግሮችን መፍታት እንደሚገባ ተገለጸ።
ህገወጥ ፍልሰት የዜጎችን ሕይወት የሚፈትንና አምራች ዜጎችን የሚያሳጣ በመሆኑ ህገወጦችን ተጠያቂ የማድረግ ስራ ተጠናክሮ ሊሰራ እንደሚገባ ተጠቆመ።
ከውጪ ሩሲያ የአዘርባይጃኑን አውሮፕላን በሚሳኤል መታለች በሚል የቀረበባት ክስ መሰረተ ቢስ መሆኑን አስታወቀች።
ከስፖርት በእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታዎች ሊቨርፑል በአሸናፊነቱ ሲቀጥል ማንቸስተር ሲቲ አሁንም ማሸነፍ አልቻለም።
እነዚህንና ሌሎች ጉዳዮችን እያነሳ ዜና ኢትዮጵያ ከመላው ኢትዮጵያ ከእናንተ ጋር ቆይታ ያደርጋል። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ባልደረቦቻችን ተሰማርተው ይገኛሉ። ተጨማሪ መረጃዎችን ይሰጡናል። እንዲሁም ደግሞ እንግዶችም አሉን። መስከረም ቸርነት ፕሬዚዳንት ታዬ አጽቀሥላሴ በዛሬው ዕለት መቄዶንያን ጎብኝተዋል። ጉብኝቱን በተመለከተ ወደ በኋላ ላይ ተጨማሪ መረጃዎችን ትሰጠናለች። ሌላው ሞላ አለማየሁ የተገኘበት አንድ ሁነት ዛሬ ተካሂዷል። በክረምት በጎ ፈቃድ አገልግሎት የተሰሩ ስራዎችና የተገኙ ውጤቶችን በተመለከተ ተጨማሪ መረጃዎችን የሚያጋራን ይሆናል። መለሰ አምዴ ደግሞ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በተለየ መልኩ ለማስተናገድ እየተሰሩ ያሉ ስራዎችና ያለውን አጠቃላይ ዝግጅት በተመለከተ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ከዚህ በተጨማሪ ዛሬ ዜና ኢትዮጵያ አጀንዳ የሚያደርገው እንደ አጠቃላይ የገቢ አሰባሰብን የተመለከተ ነው የሚሆነው። በዚህ ጉዳይ ላይ ደግሞ የገቢዎች ሚኒስትሩ አይናለም ንጉሴ እዚህ ስቱዲዮ ተገኝተው ተጨማሪ መረጃዎችን ያጋሩናል። ከህገወጥ ስደት ጋር በተገናኘ ደግሞ በምናነሳው ጉዳይ ላይ ወደ ጅማ ስቱዲዮአችን እንሻገርና እንግዳ አዘጋጅተንላችኋል። ከእንግዳችን ጋር በተለያዩ ሀሳቦች ቆይታ እናደርጋለን።
የምናስቀድመው አጫጭር ዘገባዎችን ይሆናል። የኢትዮጵያ ግብርናና ትራንስፎርሜሽን ኢንስቲትዩት በአፋር ክልል በግጭት የተጎዱ አካባቢዎች ላይ የምግብ ዋስትናን ለማረጋገጥና ግብርናን መልሶ ለማቋቋም ፋርም የተሰኘ ፕሮጀክት ማስጀመሪያ መርሃ ግብር አካሄደ። ኢንስቲትዩቱ ከክልሉ እንስሳትና አሳ ሀብት ልማት ቢሮ ጋር በመተባበር በቀጣይ ፕሮጀክቱ ተግባራዊ እንዲሆን ከሚመለከታቸው አካላት ጋር ውይይት አካሂዷል። ፕሮጀክቱ በጦርነቱ የተጎዱ አራት ወረዳዎች ላይ የሚሰራ ሲሆን በተለይ አርብቶ አደርና ከፊል አርሶ አደሩ ኢኮኖሚያቸውን እንዲያሻሽሉ በአካባቢያቸው የሚገኙ የምርምር ማዕከላት እድሳት ተደርጎላቸው ለሕብረተሰቡ አገልግሎት ዳግም እንዲሰጡ የማስቻል ስራ በስፋት እንደሚሰራ ተገልጿል። ፕሮጀክቱ በዋናነት ሴቶች፣ አርብቶ አደርና ከፊል አርሶ አደሮች ተጠቃሚ የሚያደርግ ሲሆን በአባላ፣ ጭፍራ፣ ዋና አውራ ወረዳዎች ላይ እንደሚጀመር ተጠቁሟል።
የኦሮሚያ ፕሬዝዳንት ጽህፈት ቤት ባዘጋጀው 40ኛው የጉሚ በለል መድረክ ከጦርነት ወደ ሰላም በሚል ርዕስ የተለያዩ አካላት በተገኙበት ውይይት እየተካሄደ ይገኛል። ውይይቱ በቅርቡ የመንግስትንና የሕዝቡን የሰላም ጥሪ ተቀብለው ከክልሉ መንግስት ጋር የሰላም ስምምነት በመፈረም እየገቡ ያሉትን የኦሮሞ ነጻነት ሰራዊት አባላትን መሰረት በማድረግ የተዘጋጀ ነው። የኦሮሞ ነጻነት ሰራዊት አባላቱ መንግስት ሰላም ለሁሉም ሁሉም ለሰላም ብሎ ያቀረበውን ጥሪ በመቀበልና የሰላምን አስፈላጊነት በመረዳት መግባታቸው በክልሉ ሰላምን ለማጽናትና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳው የጎላ ስለመሆኑ በዚሁ መድረክ ላይ ተጠቁሟል።
የህዝብ ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ እንዲሰጥ ተወሰነ። በውሳኔው መሰረትም ማንኛውም የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ ሚኒባስና ሚኒባሶች ቀን ተመድበው በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ የአዲስ አበባ ትራንስፖርት ቢሮ መመሪያ አስተላልፏል። የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽት 4 ሰዓት ድረስ አገልግሎት እንዲያገኙና የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡም ቢሮው አሳስቧል።
ዜና ኢትዮጵያ እንደቀጠለ ነው። በቀጥታ ስርጭት ሪፖርተሮቻችን ወደምናገኝባቸው ዘገባዎች ነው አሁን ደግሞ የምንሻገረው። በክረምት ወሰን ተሻጋሪ በጎ ፈቃድ አገልግሎት ፕሮግራም በመላ ሀገሪቱ ውጤታማ ስራዎች መከናወናቸውን የሰላም ሚኒስቴር ገለጸ። የበጎ ፈቃድ አገልግሎት የስልጠናና የስምሪት አፈጻጸም ግምገማ የባለድርሻ አካላት ውይይት መድረክ በአዳማ ከተማ እየተካሄደ ይገኛል። የክረምት በጎ ፈቃድ አገልግሎት ወጣቶች የሌላ አካባቢ ባህሎችን ለማወቅ እድል የሚፈጥር መሆኑን የሰላም ሚኒስትሩ አቶ መሐመድ ኢድሪስ ተናግረዋል። ይህም አብሮነትን በማጎልበት ለሰላም የሚኖረው ሚና ከፍተኛ ስለመሆኑም ነው ያነሱት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሞላ አለማየሁ ከአዳማ በቀጥታ መስመራችን ላይ ነው የሚገኘው። ሞላ፣ እንዴት ውለሃል? የክረምት በጎ ፈቃድ አገልግሎት ላይ ሰፊ ስራዎች ተሰርተዋልና እንደው እስካሁን የተገኙ ውጤቶች በመድረኩ ላይ እንዴት ተገመገሙ?
መልካም። ወሰን ተሻጋሪ የበጎ ፈቃድ አገልግሎት እንግዲህ ዓለም አቀፍ ተሞክሮ ነው። በተለይም ደግሞ ሰብአዊነትን ማዕከል በማድረግ ሰዎች ወደማያውቁት አካባቢ ሄደው ዜጎችን፣ የተለያዩ ሀገር ዜጎችን እና አካባቢዎችን ያውቃሉ፣ ይረዳሉ። በኢትዮጵያ ባለፉት 3 ዓመታት ይህን ተሞክሮ ወደ ሀገር ውስጥ በማምጣት ለሰላምና ለሀገር ግንባታ አስተዋጽኦ የሚያደርግ የበጎ ፈቃድ አገልግሎት እየተሰራ ይገኛል። በሰላም ሚኒስቴር በዋናነት አስተባባሪነት የሚከናወነው ይህ የበጎ ፈቃድ አገልግሎት በተለይም ደግሞ ወሰን ተሻጋሪ የክረምት በጎ ፈቃድ አገልግሎት ባለፉት 3 ዓመታት መተግበር ከጀመረ በኋላ ምን ውጤት ተገኙ፣ ተግዳሮቶች ምንድን ናቸው በሚል የመነሻ ጽሑፍ ቀርቦ ውይይት እየተደረገበት ይገኛል ከባለድርሻ አካላት ጋር። በዚህ በአዳማ እየተገመገመ የሚገኘው በተለይም ደግሞ ባለፈው ክረምት 20 ሺህ ሰልጣኞችን በማሰልጠን በመላ ሀገሪቱ የተለያዩ ስራዎችን መሰራታቸውና ከ20 ሺህ ሰልጣኞች መካከል 16 ሺህ የተለያዩ የሀገሪቱ ከተሞች በተለይም ከ30 በሚበልጡ ከተሞች በመሰማራት የተለያዩ የበጎ ፈቃድ አገልግሎት ላይ መሰማራታቸው ተገልጿል። በዋናነት እንግዲህ አንድ የበጎ ፈቃደኛ ከአንድ ቦታ ወደ ሌላ ቦታ ሲሄድ የአካባቢው የነበረውን ሌላ ባህል የማወቅና የአብሮነትን የሚያስተሳስር የዛን አካባቢ ባህል ትውፊት የማወቅ ይህም ደግሞ ዘላቂ ሰላምን ከማስፈን አኳያ አስተዋጽኦ እንዳለው ነው የተገመገመው። በተለያዩ ተግባራት ላይ የተሰማሩት በተለይም ደግሞ ባለፈው ክረምት 16 ሺህ በጎ ፈቃደኞች በክረምት ተሰማርተው በነበረበት ወቅት የዜጎችን የቤት እድሳት በመሰማራት የመንገድ ትራፊክ ፍሰት እንግዲህ እንደሚታወቀው ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ ነው። እሱን ከመቀነስ አኳያ በበጎ ፈቃደኝነት መሰማራታቸውን እንዲሁም ወጣቶች በደም ልገሳ መሰማራታቸውና በሌሎች የበጎ ፈቃድ አገልግሎት ተሰማርተው ከበጎ ፈቃድ ከማግኘት አገልግሎት ከመስጠት ባሻገር እዛው አካባቢ ላይ ትውፊቱና ባህሉን በመላመድ እዛው አካባቢ ላይ የተለያየ ንግድ ስራ ላይ ተሰማርተው እንደሚገኙ ነው እንግዲህ በሪፖርት የጠቀሰው። ባለፉት 3 ዓመታት በሀገር አቀፍ ደረጃ ተግባራዊ በመደረጉም ከ70 ሺህ በላይ ወጣቶችን በበጎ ፈቃድ ማሰማራት መቻሉ ተገልጿል። እንግዲህ በዚህ የመነሻ ጽሁፍ ላይ የሰላም ሚኒስቴር ባዘጋጀው መድረክ።
ሞላ አለማየሁን እናመሰግናለን። ወደ ሌሎች ዘገባዎቻችን እንሻገራለን።
ዜና ኢትዮጵያችን ላይ ትገኛላችሁ። የተወዳጁ ተመልካቾቻችን፣ ተጨማሪ ማብራሪያዎች የምናሰጥባቸው ጉዳዮች አሁንም እንደቀጠሉ ነው የሚገኙት። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ 38ኛውን የአፍሪካ ህብረት የመሪዎች ጉባኤን በተለየ መልኩ ለማስተናገድ ሰፊ ዝግጅቶች መደረጋቸውን ገለጹ። ሚኒስትሩ የህብረቱን ጉባኤ በተሳካ መንገድ ለማስተናገድ ከሚያግዙ የቅድመ ዝግጅት ስራዎች መካከል በጎ ፈቃደኛ ካዴቶችና ለሚኒስቴር መስሪያ ቤቱ ሰራተኞች ሲሰጥ የነበረውን ስልጠና አስመልክቶ ገለጻ አድርገዋል። ስልጠናው ኢትዮጵያ በኮንፈረንስ ቱሪዝም ያስመዘገበች ያለውን ውጤት ለማጠናከርም ያግዛል ነው የተባለው። እዚሁ ርዕሰ ጉዳይ ላይ እንቆይ። ሪፖርተራችን መለስ አምዴን በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር እንቆያለን። ጤና ይስጥልኝ መለስ፣ እንዴት ቆይተሃል? ቀደም ሲል እንግዲህ በተወሰነ መልኩ በተለይ ከካዴቶች ስልጠና ጋር በተገናኘ እንዲሁም አጠቃላይ ዲፕሎማሲና የኮንፈረንስ ቱሪዝም ጋር ትኩረት ያደረጉ ጉዳዮችን ከአፍሪካ ሕብረት ዝግጅትም ጋር የተሰጠው ስልጠና ላይ ትኩረት ስለማድረጉ የተጠቀሰ ጉዳይ አለና ይህ ስልጠና በዚህ መልኩ ለእነዚህ ሰልጣኞች መሰጠቱ በዲፕሎማሲው ላይ የሚጨምረው ብሔራዊ ጥቅምን እንዲያውቁ እንዲረዱ በማድረግ ረገድ የሚፈጥረው አንድምታ ምንድን ነው?
አመሰግናለሁ። እንግዲህ ኢትዮጵያ ረጅም የውጭ ግንኙነት እንዲሁም ደግሞ አዲስ አበባ የበርካታ ዓለም አቀፍ ዲፕሎማቶችና የውጭ ዓለም አቀፍ ተቋማት መቀመጫ እንደመሆኗ መጠን ዓለም አቀፍ ሁናቴ ደግሞ ከጊዜ ወደ ጊዜ እየተለዋወጠ የሚሄድ ነው። በተለይም አሁን በአፍሪካ ቀንድ ያለው ውዝግብና ሰጣ ገባ ኢትዮጵያ ይህንን ወደ ተሻለ አጋጣሚ ለመቀየር እየሰራች ያለችበት ሁኔታ መኖሩን ነው ዛሬ የውጭ ጉዳይ ሚኒስቴር በቀጣይ የሚካሄደው በአዲስ አበባ 38ኛው የአፍሪካ ህብረት የመሪዎች ጉባኤና የ45ኛው የስራ አስፈጻሚዎች ጉባኤ ላይ ለመታደም የሚመጡ መሪዎችና በርካታ ዓለም አቀፍ ተወካዮችና ተቋማት የሚሳተፉበትን ኮንፈረንስ እንደ ምቹ አጋጣሚ የመጠቀም ሂደትን አስቀድማ ዝግጅት ስታደርግ መቆየቷን ያስታውቀው። ከዚህ ዝግጅት መካከል ደግሞ በርካታ ከሀገሪቱ የተውጣጡ የበጎ ፈቃደኛ አሰልጣኝ ወይንም ደግሞ ካዴት ወጣቶች እንዲሁም ደግሞ የውጭ ጉዳይ ሚኒስቴር በዲፕሎማሲው ዘርፍ ላይ የሚሰሩ ወጣቶችና ባለድርሻ አካላትን ሲያሰለጥኑ መቆየቱን ነው የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ የገለጹት። እነኚህ ሰልጣኞች እንግዲህ በተለያዩ 10 ምዕራፎች እውቀት ሊያስጨብጣቸው የሚችል በዲፕሎማሲው፣ በቱሪዝም ኮንፈረንስ እንዲሁም ደግሞ በተለያዩ ኢትዮጵያ እየሰራች ያለቻቸው የውጭ ጉዳይ ግንኙነቶች ላይ ነው ያጠነጠነ ስልጠና ነው ሲሰጥ የነበረው። እንግዲህ በቀጣይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ የሚሆን የስራ አስፈጻሚዎች ስብሰባ ላይ ለመታደም የሚመጡ የአፍሪካ መሪዎች የሚሆን ተወካዮችና ዓለም አቀፍ ተቋማት ከአቀባበል ጀምሮ በተሳካ ሁኔታ ለማስተናገድና ኢትዮጵያ ይህን ምቹ አጋጣሚ ወደ ተሻለ ዲፕሎማሲና የነበራትን የረጅም ጊዜ የውጭ ግንኙነት እንዲሁም ደግሞ ዓለም አቀፍ መቀመጫና ዲፕሎማት እንደመሆኗ መጠን ወደ ተሻለ ደረጃ ለማድረስና ከዚህ ዘርፍም ተገቢውን ተጨባጭ የሆነ ጥቅም በቱሪዝም ዘርፍ የሚሆን በኢኮኖሚው እንዲሁም ደግሞ በሌሎች ዘርፍ ኢትዮጵያ የተሻለ ተጠቃሚ እንድትሆን የሚያስችል ሁኔታን የሚያመቻች ነው ተብሏል። እንግዲህ እነኚህ ወጣቶች እንግዳ ከመቀበል ጀምሮ በሹፍርና የሚሆን በተለያየ ስለ ኢትዮጵያ ገለጻ በማድረግና ኢትዮጵያ ከቱሪዝም ዘርፉ ያዘጋጀችውን ምቹ ሁኔታን ከማስተዋወቅ ይሁን በአጠቃላይ ስለ ኢትዮጵያ ያለው ነባራዊ ሁኔታ ከማስጨበጥ ይሁን ስለ እንግዶቹ በሌሎች ዘርፍ ኢትዮጵያን ተጠቃሚ የሚያደርጋቸው ጉዳዮች ላይ በቂ እውቀትና ልምድ እንደተሰጣቸውና ይህንንም በተግባር ወደ ስራ ለማዋልና ኢትዮጵያ አሁን የጀመረችውን ዓለም አቀፍ ግንኙነት ወደ ተሻለ ደረጃ ለማድረስ እንዲሁም ደግሞ በፐብሊክ ዲፕሎማሲው ዘርፍ የተሻለ ተጠቃሚ እንድትሆንና የተሻለ ደረጃ ላይ እንድትደርስ የሚያስችላት ስልጠና ነው ለእነኚህ ወጣቶች የተሰጡት። እነኚህም በቀጣይ ወደ ስራ ይገባሉ። ኢትዮጵያም ይህንን የጀመረችውን የዲፕሎማሲ ስራ ወደ ተሻለ ደረጃ ለማድረስ የውጭ ጉዳይ ሚኒስቴር ከተለያዩ ባለድርሻ አካላት ጋር በጥምረት እየሰራ እንደሚገኝና ይሄ የዚህ አካል አንዱ በመሆኑና ከሌሎች ባለድርሻ አካላት ጋርም በትኩረት እየሰራ እንደሚገኝና በቀጣይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤም ይህንን ግንዛቤ ውስጥ ባስገባ መልኩ ለማስተናገድ እየሰራች ያለችውን ሁኔታ ወደ ተግባር ለመቀየር እየተሰራ እንደሚገኝ የውጭ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል ማለት ነው። ሮዛ።
መልካም መለስ አምዴ፣ ለመረጃዎቹ እጅግ አድርጌ አመሰግናለሁ። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ በትንታኔ ወደምንመለከተው አንድ ዘገባ ነው የምንሻገረው። የአምራች ኢንዱስትሪውን አቅምና ተወዳዳሪነት ለማሳደግ እየተሰሩ ያሉ ስራዎች ውጤት የተመዘገበባቸው ስለመሆኑ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። ከውጭ የሚገቡ ተኪ ምርቶችን በማምረትና የስራ እድል ፈጠራን ለማሳደግ በመሰራቱ ኢንዱስትሪው በዚህ ዓመት ወደ 11.9% እድገት ያስመዘግባል ተብሎ ይጠበቃልም ብለዋል። ቶማስ ኃይሉ።
ኢትዮጵያ ለኃይል አቅርቦት የሰጠችው ትኩረት ለማምረቻ ዘርፉ ማንሰራራት መሰረት የሚጥል ስለመሆኑ ይገለጻል። ይህ ደግሞ የውጭ ቀጥተኛ ኢንቨስትመንት በመሳብና የሀገር ውስጥ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታንም ይፈጥራል። ኢንዱስትሪው የሚፈልገው ጥሬ ዕቃ ከዘርፉ ጋር ተመጋጋቢ ለማድረግ የተሰራው ስራ አዎንታዊ ውጤት ስለማምጣቱም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። ባለፉት ዓመታት የአምራች ኢንዱስትሪው ኢንቨስትመንትን ሳቢ እንዲሆን ለማስቻል ምቹ መደላድሎች የመፍጠር ተግባራት ተከናውነዋልም ብለዋል።
ማኑፋክቸሪንግ ኢንዱስትሪ ለኤክስፖርት ብቻ ብሎ የሚያመርት ሳይሆን ለሀገር ውስጥ ገበያም ብሎ ማምረት መቻል እንዳለበት ስምምነት ላይ ተደርሶ በፖሊሲ ተቀርጾ ማኑፋክቸሪንግ ኢንዱስትሪውን ለማስፋፋት የሚያስችሉ ስራዎች የተጀመረበት ነው። የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው።
የአምራች ኢንዱስትሪው ምርታማነት እንዲያሳድግና የስራ ዕድል ለመፍጠርም ተግባራት እንደተከናወኑ ሚኒስትሩ ገልጸዋል።
ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አጠቃቀም አሁን ወደ 60% እንዲደርስ ማድረግ ተችሏል። ይሄ ማለት ምን ማለት ነው? አዳዲስ ኢንዱስትሪዎችን ሳናስብ፣ ማስፋፊያዎችን ሳናስብ ባሉት ኢንዱስትሪዎቹ በመጠቀም ምርታማነታቸውን በማሳደግ ብቻ ኢኮኖሚውን ከፍ እንዲል፣ የስራ ዕድል ፈጠራውን ከፍ እንዲል፣ ኤክስፖርቱን ከፍ እንዲል፣ ገቢ ምርት የመተካት አቅማችን እንዲያድግ ማድረግ ተችሏል ማለት ነው።
የሀገር ውስጥ ምርቶችን የመጠቀም ባህልን ለማሳደግ ከውጭ የሚገቡ ምርቶችንም የመተካት ስራዎችም መሰራታቸው ተገልጸዋል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባም ለአምራች ኢንዱስትሪው ዘርፍ ትኩረት መስጠት እንደሚገባ አቅጣጫ ስለመቀመጡም ሚኒስትሩ ተናግረዋል።
ማኑፋክቸሪንግ ኢንዱስትሪውን አቅማቸውን ለማሳደግ፣ ተወዳዳሪነታቸውን ለማሳደግ የቅርብ ክትትልና ድጋፍ ከላይ እስከታች ያለው አመራር የኢትዮጵያ ታምርት ንቅናቄን ተከትሎ ድጋፍ እያደረገ መቀጠል እንዳለበት አንድ የተቀመጠ አቅጣጫ ነው። ሁለተኛ፣ የውጭ ኢንቨስትመንትን የመሳብ፣ የማስተናገድ፣ የመንከባከብ፣ የመጠበቅ እና ለውጭ ባለሀብቶች የተመቸ ሁኔታ የመፍጠር ጉዳይ አንዱ ትኩረት የተሰጠው። ማኑፋክቸሪንግ ኢንዱስትሪ በስፋት እያደገ መሄድ አለበት። ይህንን ለማድረግ ለማኑፋክቸሪንግ ኢንዱስትሪው የሚያስፈልገውን ፋይናንስ ማቅረብ አለብን ነው።
የአምራች ኢንዱስትሪው በዓመት ከ156 ሺህ በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። ኢንዱስትሪው በዚህ ዓመትም ወደ 11.9% ያድጋል ተብሎ ይጠበቃል። ይህ ደግሞ ኢንዱስትሪው መዋቅራዊ ለውጥ እያመጣ ስለመሆኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ጠቁመዋል።
ዝርዝር ዘገባዎቻችን ቀጥለዋል። ታላቅ ሀገር ሆኖ ለመቀጠል የሚያስፈልገውን ፈጣን የኢኮኖሚ እድገት ለማሳካት እየተሰራ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገለጹ። ባለፉት ጊዜያት የተጀመሩ የልማት ስራዎችን አጠናክሮ መቀጠል እንደሚገባም አባላቱ ተናግረዋል። መሐመድ ራህመተው።
ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ታላቅ ሀገር መሆኗን የጠቀሱት የብልጽግና ፓርቲ ስራ አስፈጻሚ አባልና የአፋር ክልል ርዕሰ መስተዳደር አወል አርባ የኢትዮጵያን ታላቅነት ለማረጋገጥ የኢኮኖሚ እድገት ወሳኝ መሆኑን ተናግረዋል።
ፈጣን የኢኮኖሚ እድገት ደግሞ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ነው። ሌት ቀን እየሰራን ፈጣን የኢኮኖሚ እድገት ደግሞ ቀጣይነት ይኖራል ብለን ነው ራዕያችን ህልማችን አስቀምጠን እየሰራን ያለ ነው።
ፈጣን የኢኮኖሚ እድገት ለማስመዝገብ የሎጂስቲክስ ዘርፉ ወሳኝ በመሆኑ በዚህ ረገድም እየተሰራ እንደሚገኝ አወል አርባ ጠቁመዋል።
የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም።
የብልጽግና ፓርቲ ስራ አስፈጻሚ አባልና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው በከተማ ልማት ዘርፍ እየተሰራ ያለው የኮሪደር ልማት ስራ መሰረታዊ ለውጥ የሚያስገኝ መሆኑን ተናግረዋል።
ከፍተኛ ደረጃ ነው የከተማውን image የቀየረው፣ የከተማውን ምቹነት፣ የከተማውን ዘመናዊነት፣ የህዝቡ ተጠቃሚነት፣ የስራ ፈጠራ፣ በስራ ፈጠራ ኢኮኖሚ በማነቃቃት ስለ ሀገራችን ያለውን እይታ በመቀየር በከፍተኛ ደረጃ ጥቅሞችን አስገኝቷል። I think ይህን አብዛኛው ህዝብ የሚመሰክረው ነው። በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል።
የኮሪደር ልማት ስራው የከተሞች ነዋሪዎችን አኗኗር ከመቀየሩም ባሻገር ለቱሪዝም ዘርፍ ፋይዳው የጎላ መሆኑን የጠቀሱት ሙስጠፌ መሐመድ በሀገሪቱ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልም ብለዋል።
ስለዚህ ቀጣይ የምንሰራቸው የመሰረተ ልማት ስራዎች በተለይ ከተማ አካባቢ የምንሰራቸውንም በዚህ እይታ ስለምንሰራቸው የኮሪደር ልማት በሚል ስም ሳይገለጹ በኮሪደር ልማት አካባቢ በመጣው እሳቤ በዛ መልክ እንዲሰሩ facility ዎቹ ስለሚያግዝ የሚቀጥሉ አመታት በሀገራችን በከተማ ልማት ዘርፍ ከፍተኛ ተጽዕኖ ይኖራል ብዬ አስባለሁ።
ባለፉት ዓመታት ለዜጎች የስራ ዕድል በመፍጠር ረገድ የብልጽግና ፓርቲ ሰፊ ውጤት ማስመዘገቡን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። ፓርቲው የሕዝብና የመንግስት ኃላፊነት ከወሰደ ጀምሮ የስራ ፈጠራ ጉዳይን ቁልፍ የእድገት ምሰሶ አድርጎ በመውሰድ ሚኒስቴር መስሪያ ቤቱ በየዓመቱ ሰፊ ቁጥር ያላቸው ዜጎች የስራ ዕድል እንዲያገኙ ማድረግ ተችሏል ብለዋል። ዜጎችን ክህሎት በማስታጠቅ ወደ ስራ የሚያስገቡ፣ ስራ ላይ ያሉትን ደግሞ የተሻለ መፈጸም የሚችሉባቸው እድሎች እንዲፈጠሩላቸው ተሰርቷልም ያሉት ሚኒስትሯ፣ ይታይ የነበረውን የስራና ገበያ አለመጣጣም ከአቅርቦት መር ወደ ፍላጎት መር በመቀየር ለማሻሻል ተሰርቷል ብለዋል።
በ5 ዓመት እናሳካለን ያልነውን ግብ በ3 ዓመት አሳክተናል ማለት ነው። ከስራ እድል ፈጠራ አኳያ በአማካይ በ2 ሚሊየን የስራ እድል ይፈጠራል የሚል ታሳቢ ነበረው እቅዱ የነበረው። ነገር ግን በአንድ በኩል በተጨባጭ ያለውን ፍላጎት በማየት አምና ወደ 4.2 ሚሊዮን ገደማ የሚሆኑ ዜጎችን በሀገር ውስጥም በውጭም አሰማርተናል ማለት ነው። ስለዚህ 9.8 ሚሊዮን የሚሆኑ ዜጎች ላለፉት 3 ዓመታት የዘንድሮውን ሳይጨምር፣ የዘንድሮውን ሲጨምር ቁጥሩ ሌላ ነው የሚሆነው ማለት ነው። ስራ ተፈጥሮላቸዋል። ይሄ ቋሚ ስራ ነው።
ከሀገር ውጭ ያለውን የስራ እድል በአግባቡና የዜጎቻችንን ሕይወት አደጋ ላይ በማይጥል መልኩ የእውቀትና ክህሎት ክፍተታቸውን በመሙላት የመዳረሻ ሀገራትን ቁጥር በማስፋት ከፍተኛ ውጤት ተመዝግቧል ያሉት ሚኒስትሯ፣ በቀጣይ ዓመታትም ከቀደመው የላቀ ቁጥር ያለው የስራ እድል ለመፍጠር መታቀዱን አንስተዋል።
የግል ዘርፉ በደንብ እንዲፋፋ ማድረግ ላይ ትኩረት ተደርጎ እየተሰራ ነው ያለው። እሱም ሲመጣ ከምንም በላይ ደግሞ
ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። የተወዳችሁ ተመልካቾቻችን፣ ዜና ኢትዮጵያችን ወደ እናንተ መሻገሩን ቀጥሏል። አዳዲስ ጉዳዮች፣ አዳዲስ መረጃዎችን ከሀገር ውስጥ እያደረስናችሁ ከውጭም ደግሞ ተጨማሪ ጉዳዮችን ወደ እናንተ እያቀበልን ነው ቆይታ የምናደርገው። ወደ ሌላኛው ጉዳያችን እንሻገር። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አዲስ አበባ የሚገኘው የመቄዶንያ አረጋውያንና የአእምሮ ማዕከልን ጎበኙ። ፕሬዝዳንቱ በማዕከሉ ድጋፍ የሚደረግላቸውን አረጋውያንና የአእምሮ ህሙማንንም ማዕድ አጋርተዋል። የመቄዶንያ የበጎ አድራጎት ማህበር በአዲስ አበባና በክልል ባሉ 44 ቅርንጫፎች ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል። እዚሁ ርዕሰ ጉዳይ ላይ እንቆይ። ተጨማሪ ማብራሪያ ጉብኝቱንና የማዕድ ማጋራቱን ስትከታተል የቆየችው ሪፖርተራችን መስከረም ቸርነትን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር እንቆያለን። እንዴት ውለሻል? እንግዲህ በዚህ የመቄዶንያ የአረጋውያን ማዕከል የፕሬዝዳንት ታዬ አጽቀሥላሴ ጉብኝትና የማዕድ ማጋራት ላይ የተላለፉ መልእክቶች፣ አጠቃላይ ሁነቶችስ ምን ይመስላሉ የሚለውን አድርሽን።
አመሰግናለሁ። በድጋሚ እንደምላችኋል ተመልካቾች። ቀደም ሲል በቅድሚያ እንዳደረስነው መረጃ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዛሬው ዕለት በአዲስ አበባ በሚገኘው የመቄዶንያ የበጎ አድራጎት መርጃ ማዕከል ተገኝተው እየጎበኙ ነበረ ማለት ነው። እንግዲህ በተለይ በማዕከሉ የሚሰጡ አገልግሎቶች ምን ምንድን ናቸው? በተለይ ደግሞ በዚሁ ማዕከል ላይ እንግዲህ ድጋፍ የሚደረግላቸው አረጋውያንና የአእምሮ ህሙማንስ ምን ምን ስራዎችን ያከናውናሉ የሚል ጭምር ነው የተመለከቱት ማለት ነው። በተለይ ደግሞ የመቄዶንያ የበጎ አድራጎት ድርጅትስ ምን ምን ያስፈልጉታል የሚሉትንም አጠቃላይ እንግዲህ በመቄዶንያ በጎ አድራጎት ማህበር መስራች በሆኑት እንግዲህ የክቡር ዶክተር ቢንያም በለጠ እንግዲህ ጉብኝት አብረው በጋራ ጉብኝት እያደረጉ ነበረ። አጠቃላይ ደግሞ በማዕከሉ አሁን እኔ በምገኝበት ማለት ነው፣ በአዲስ አበባ በሚገኘው ማዕከል ማለት ነው፣ ምን ምን አይነት አገልግሎቶች ወይም ደግሞ ምን አይነት ድጋፎች ነው እየተደረገላቸው የሚገኘው፣ እነሱስ ደግሞ እንዴት ነው የሚያሳልፉት የሚለውን ነው እንግዲህ መመልከት የቻሉት ማለት ነው ፕሬዚዳንቱ። በተለይ ደግሞ እንግዲህ እየተመለከቱ እንዳዩት በርካታ ድጋፍ የሚደረግላቸው ዜጎች፣ ደጋፊ የሌላቸው አረጋውያን ዜጎች እንዳሉ ተመልክተዋል። እንዲሁም ደግሞ የአእምሮ ህሙማንም ከፍተኛ ድጋፍ የሚያስፈልጋቸው ዜጎች እንዳሉ ተመልክተዋል ማለት ነው። በነገራችን ላይ እዚህ በአዲስ አበባ በሚገኘው ማዕከሉ ላይም እንዲሁ የመቄዶንያ በጎ አድራጎት ማህበር የማስፋፊያ ስራዎችን እየሰራና ህንፃዎችን እየሰራ ነው የሚገኘው። እንደተያዙትና ፍላጎት እንዳለው በተለይ ደግሞ በርካታ ዜጎች ድጋፍ ያስፈልጋቸዋልና ወደ ማዕከሉ መምጣት እንዲችሉ ይህ ማዕከል የሚቀበለውን የአረጋውያንና የአእምሮ ህሙማን ቁጥር ለማሳደግ እንግዲህ የተለያዩ ማስፋፊያዎችም እየተሰሩ ነው የሚገኙት። ከዚህ ማዕከል እንግዲህ ህንፃዎቹ እየተሰሩ ይገኛል። ለዚህ ህንፃ የሚሆንም እንዲሁ ድጋፍ እንደሚያስፈልግ እንግዲህ በማህበሩ መስራች ቢኒያም በኩል ቀርቧል ማለት ነው። አጠቃላይ በመቄዶንያ በጎ አድራጎት ማህበር እንግዲህ በአዲስ አበባ ብቻ እንግዲህ ወደ 20 ሺህ የሚሆኑ ዜጎችን ለመቀበል፣ አረጋውያንና የአእምሮ ህሙማንን ወይም ደጋፊ የሌላቸውን ዜጎች ለመቀበል እንዳቀደ፣ እንዲሁም በአጠቃላይ ደግሞ በክልል ያሉት ከተሞች ያሉትን ቅርንጫፎች ደግሞ 254 ለማድረስ እንዳቀደና ታዲያ ለዚህ ደግሞ መላው ህብረተሰብ ድጋፍ ሊያደርግ እንደሚገባ ነው የገለጹት ማለት ነው። እንግዲህ መላው ህብረተሰብ የራሱን ድጋፍ ማድረግ ቢችል የሚቻለውን ያህል መረዳት የሚችሉ ዜጎች መረዳት እንዲችሉ እንደሚያስችል ነው የተገለጸው። በርካታ የሌሎች የመንግስት ከፍተኛ የስራ ኃላፊዎች በተደጋጋሚ እየመጡ እንደሚጎበኙ ተገልጿል። የዛሬውም ጉብኝት የዚሁ አካል ነውና ዜጎችም ድጋፋቸውን እንዲያደርጉ ተጠይቋል ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ መስከረም ለመረጃዎቹ።
ዜና ኢትዮጵያ እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ በባኔ ብሔረሰብ ዘንድ ማሮ እየተባለ የሚጠራው በዓል ለስራና ለልማት በህብረት መቆምን የሚያጠናክር ነው። ይህንኑ ጉዳይ በስፋት እናስቃኛችኋለን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሎትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ፣ የልማት አጋሮ።
ዜና ኢትዮጵያ ከመላው ኢትዮጵያ በተለያዩ ዘገባዎቹ ከእናንተ ጋር ቆይታ እያደረገ ነው የሚገኘው። አሁን ደግሞ ወደ አጀንዳ ዘገባችን ነው የምንሻገረው። በአጀንዳ ጉዳያችን ዛሬ እንደ አጠቃላይ የገቢ አሰባሰቡ ምን ይመስላል ስንል እንፈትሻለን። ተጨማሪ ሀሳብ የሚያጋሩን እንግዳም ጋብዘንላችኋል። በኢትዮጵያ የሚሰበሰበው የግብር ገቢ እያደገ ቢሆንም ከሀገራዊ ጥቅል ምርት አንጻር ያለው ድርሻ ግን አነስተኛ ስለመሆኑ ይገለጻል። ኢኮኖሚ የሚያመነጨውን ያህል ገቢ ለመሰብሰብ የሕግ ተገዥነትን ማጠናከር፣ የቴክኖሎጂ አጠቃቀምን ማሳደግና የግብር መሰረቱን ማስፋት ትኩረት ከሚሹ ጉዳዮች መካከል የሚጠቀሱ ናቸው። ሀብታሙ ተክለስላሴ በዚህ ላይ ተከታዩን ዘገባ አሰናድቷል።
በዓለማችን ጥቂት ሀገራት እንደ ነዳጅ ያሉ የተፈጥሮ ሀብቶች የመንግስት ዋነኛ የገቢ ምንጭ ሲሆኑ፣ ብዙዎቹ ደግሞ ከታክስ በሚሰበስቡት ገቢ የዜጎቻቸውን ማህበራዊና ኢኮኖሚያዊ ፍላጎቶች ያሟላሉ። ከታክስ የሚሰበሰብ ገቢ የአንድ ሀገር መንግስት ተግባሩን በአግባቡ እንዲከውን ከሚያስችሉት ጉዳዮች ዋነኞቹ ናቸው። ኢትዮጵያም እንደየዘመኑ የታክስ ሕግን አውጥታ ይህንን በሚያስፈጽመው የመንግስት አካል በኩል የታክስ ገቢን መሰብሰብ ከጀመረች ዘመናት ተቆጥረዋል። አሁን ላይ እያደገ ካለው የመንግስት አገልግሎትና የዜጎች ፍላጎት ጋር አብሮ የሚያድግ የታክስ አሰባሰብ ስርዓትን መዘርጋት እጅጉን አስፈላጊ የሆነበት ጊዜ ላይ እንገኛለን። በተለይም ባለፉት 5ና 6 ዓመታት የታክስ ገቢን የሚያሳድጉ የተለያዩ ሪፎርሞች ተከናውነዋል። በቴክኖሎጂ የተደገፈ የገቢ አሰባሰብን ማጠናከር፣ የታክስ መሰረቱን ማስፋትና የሕግ ተገዥነትን ማጠናከር በዚህ ረገድ ይጠቀሳሉ። የፌዴራል መንግስት በ2010 በጀት ዓመት በገቢዎች ሚኒስቴር በኩል የሰበሰበው ገቢ 152 ቢሊዮን ብር የነበረ ሲሆን በ2016 በጀት ዓመት ወደ 512 ቢሊዮን ብር ገደማ ሊያድግ ችሏል። ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ ሀገራዊ ወጪን በሀገራዊ ገቢ ለመሸፈን ታቅዷል። በዘንድሮ በጀት ዓመትም የፌዴራል መንግስት 900 ቢሊዮን ብር፣ ክልሎች ደግሞ 600 ቢሊዮን ብር በመሰብሰብ በሀገር አቀፍ ደረጃ 1.5 ትሪሊየን ብር ገቢ ታቅዷል። ይህን ገቢ ለማሳካትም ከገቢ ሰብሳቢው መስሪያ ቤትና ከግብር ከፋይ ማህበረሰብ ብዙ ይጠበቃል።
እንደ ሀገር 1.5 ትሪሊየን ብር ገቢ እንሰበስባለን። ይህን ካሳካን እመርታ ነው። በቂ አይደለም፣ ግን እድገት ነው። ይሄ አሁን ካለንበት በተወሰነ ደረጃ እንድንሻሻል ያደርጋል። በ tax GDP ratio እሳቤ የተሻለ ገቢ ለመሰብሰብ ያግዛል። ይህ እንዲሆን የታክስ ህጎች፣ የታክስ አስተዳደር፣ automation፣ የታክስ ሰራተኞች ለሚሰራ attitude reform በጣም በርካታ ትጋትና ጥረት የሚጠይቁ ስራዎች አሉ። ብሔራዊ task force ተቋቁሞ በ macro የሚመራ ገቢን ብቻ በቅርበት የሚመራ team አለን። ያን ይዘን እንደምናሳካው ተስፋ እናደርጋለን። እድገቱን ግን ማይካድ የቁጥር እድገት ስላለ እሱን እንዳለ recognize አድርገን ያ እድገት ከሚታሰበው አንጻር ዝቅተኛ ስለሆነ ወደሚገባው ደረጃ እንዲያድግ ደግሞ ተጨማሪ ስራ ይጠበቅብናል።
በኢትዮጵያ የሚሰበሰበው ገቢ እያደገ ቢሆንም ከጥቅል ሀገራዊ ምርት አንጻር ያለው ድርሻ አነስተኛ የሚባል በመሆኑ በተደጋጋሚ ይነሳል። በዓለም ባንክ መስፈርት መሰረት አንድ ሀገር የሚሰበስበው የታክስ ገቢ ከጥቅል ሀገራዊ ምርቱ አንጻር ያለው ድርሻ ከ15 በመቶና ከዚያ በላይ እንዲሆን ይመከራል። በኢትዮጵያ ይህንን መጠን 7% ያህል እንደሆነ መረጃዎች ያመላክታሉ። በተሟላ ማክሮ ኢኮኖሚ ማሻሻያ ታክስ ከጥቅል ሀገራዊ ምርት አንጻር ያለው ድርሻ ወደ 8.5% ለማሳደግ ታቅዷል።
ከፍ ያሉት እስከ 40 44 የደረሱ ሀገራት አሉ። ምዕራቡ አፍሪካ ውስጥ ኬንያን ብንወስድ 16% ገደማ ናት። ደቡብ አፍሪካ 24 ገደማ ናት። ሞሮኮ ትበልጣለች። እኛም በሪፎርሙ ያቀድነው ግን maximum 8.5 ለመድረስ ነው። ከዛ በታች ስለሆነ ማለት ነው። እዛ ብንደርስስ የኬንያን ግማሽ እንሆናለን። ኢትዮጵያ ታክስ ከማይሰበስቡ ሀገራት ተርታ ናት። ይህ የተከበረው ምክር ቤት በደንብ መገንዘብ አለበት። ታክስ አይሰበሰብም። አብዛኛው informal market ኡ በብዙ መንገድ ስለሚሰራ በ legal መንገድ ታክስ መክፈል ልምምዱም አነስተኛ ስለሆነ
ግብርን በታማኝነት የመክፈል ባህል አለማደግ፣ ህገወጥ ንግድና ኮንትሮባንድ እንዲሁም ዘመናዊ ቴክኖሎጂ አለመስፋፋት በሀገሪቱ ታክስ በሚፈለገው መጠን እንዳይሰበሰብ ከሚያደርጉ ችግሮች ዋነኞቹ ናቸው። ጠንካራ የታክስ ህግ ተገዥነት ስርዓትን መፍጠር፣ ዲጂታል የገቢ የመሰብሰቢያ መንገዶችን ወይም ቴክኖሎጂዎችን መዘርጋትና ኮንትሮባንድ መከላከል የገቢ አሰባሰብ አቅምን ለማሳደግ የሚያስችሉ ቀዳሚዎቹ መንገዶች እንደሆኑ ይገለጻል።
በኢትዮጵያ ኢኮኖሚው የሚያመነጨውን ያህል ገቢ በአግባቡ ለመሰብሰብ የታክስ መሰረቱን ማስፋት ጨምሮ የተለያዩ ማሻሻያዎች እየተከናወኑ ይገኛሉ። በ2022 ዓ.ም ደግሞ ውጤታማ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራስ ገቢ ለመሸፈን ግብ ተቀምጧል።
በዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳቦችን ለመጋራት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ የገቢዎች ሚኒስትሯ አይናለም ንጉሴ ናቸው። ጤና ይስጥልን።
አብሮ ይስጥልኝ። ሰላም።
እንኳን ደህና መጡ።
እንኳን ደህና ቆየሽ።
በአጠቃላይ የገቢ አሰባሰብ ስርዓታችን ምን ይመስላል የሚለው ጉዳይ ላይ ትኩረት አድርገን እየተወያየን ቆይታ እናደርጋለን። አንድ ጉዳይ ግን አስቀድመን ለተመልካቾች እናጋራለን። ይጠብቁን። በዚሁ ጉዳይ ላይ ባልደረባችን ሮዛ መኮንን ተጨማሪ አሃዛዊ መረጃዎችን ደግሞ ታደርሰናለች። ሮዚ መቀጠል ይቻላል።
አመሰግናለሁኝ። ተመልካቾቻችን እንግዲህ ባለፉት ዓመታት በተለይ የገቢ አሰባሰቡ ሂደት ከየት እስከ የት ተሻግሯል የሚለውን ጠቅለል ያሉ ጉዳዮችን በጥቂቱ ትንሽ ደቂቃዎች ብቻ ወስጄ እንመልከት። እንደ ሀገር የገቢ አሰባሰብ ሂደታችን ባለፉት 6 ዓመታት በተለይ ለውጡን ተከትሎ ካለው ሂደት የመጨመር ሁኔታዎች እየታዩበት ነው። በስፋት እንደ ማሳያ በ2012 ብንመለከት የገቢ በዓመት የተሰበሰበው ገቢ አሰባሰብ ወደ 233 ቢሊዮን ብር ነበር ከሀገር ውስጥ መሰብሰብ የተቻለው። 2014 ላይ ስንመጣ ይህ እድገት አሳይቶ 336 ቢሊዮን ብር ያህል መሰብሰብ ተችሏል። የቅርብ ዓመታትን የባለፈው ዓመትን ስንመለከት ደግሞ 512 ቢሊዮን ብር በሀገር ውስጥ ገቢ ማስገኘት ተችሏል። ይህ እድገት አሳይቶ በ2017 5 ወራት 380 ቢሊዮን ብር መሻገር ተችሏል። ይህ እንግዲህ የታክስ መሰረትን በማስፋት እንዲሁም ደግሞ automate በማድረግ ወይም ደግሞ digitalization ን አሰራሮችን በመቀየር ረገድ የተሰሩ ስራዎች ትልቅ ውጤት ለማምጣታቸው ማሳያ እንደሆነ ይነሳል። ነገር ግን ችግሮች ምንድን ናቸው? ገቢ አሰባሰቡ ከጊዜ ወደ ጊዜ እየጨመረ መጥቷል። ከሀገራዊ የጥቅል እድገት ጋር ተያይዞ ግን አሁንም ያሉ ክፍተቶች አሉ። እዛ ላይ ለመሙላት እንደ ችግር የተያዙ ጉዳዮች ምንድን ናቸው ስንል ደግሞ በታማኝነት ግብርን አለመክፈል ቀዳሚ ሆኖ እናገኘዋለን። ዜጎች ታማኝ ሆነው በሚሰሩት ልክ ግብር ያለመክፈል ላይ ክፍተቶች አሉ። እነዚህ እንደ ችግር የሚወሰዱ ናቸው። ህገወጥ ንግድና ኮንትሮባንድ ላይ በቂ የሆኑ ክትትሎችን የማድረግ እና የተፈለገውን ያህል ውጤት በማምጣት ረገድ ቀሪ ስራዎች እንደሚጠይቁ የሚታይ ነው። እዛ ላይ ክፍተቶች እንዳሉ ይመላከታል። የግብር መሰረትን አለመስፋቱም አንደኛው ችግር ሆኖ ይነሳል። እንግዲህ ባለፉት ዓመታት ሰፊ የሆኑ ስራዎች ግብር መሰረትን በማስፋት ረገድ የተሰሩ አሉ። ነገር ግን በቂ ናቸው የሚል ጥያቄዎች እንዲነሱበት የሚያደርግ ጭምር ነው። ይህ እንግዲህ በግብር ከፋዮች ወገን ደግሞ ስንመጣ የግብር ከፋዮች ደግሞ የሚያነሷቸው ቅሬታዎችም እንዳሉ እንደዚሁ ይነሳል። የመጀመሪያው ቅሬታ ጉቦ መጠየቅ ጋር አንዳንድ በተለይም ስነ ምግባር የጎደላቸው አንዳንድ እዛ አካባቢ ያሉ የግብር አሰባሰብ ላይ የሚሰሩ አካላት ጉቦ የመጠየቅ ሂደትን እናስተውላለን የሚሉ ቅሬታዎችን ሲያነሱ እናደምጣለን። የግብር ትመና ላይ ያሉ ጉዳዮችም እንደዚሁ ተገማች አለመሆናቸውና ቀልጣፋ የሆነ አገልግሎት አሰጣጥ ላይ ያሉ ክፍተቶች ስለመኖራቸው ግብር ከፋዮች የሚያነሷቸው ጉዳዮች አሉ። ከዚሁ ጋር ተያይዞ ታዲያ ምንድን ነው ጥቅልል የሆኑ መፍትሄዎች እና ሊወሰዱ የሚገባው እርምጃዎች የሚለው ጉዳይ አንደኛው ነው። የህግ ተገዥነትን በዋናነት ማሳደግ ነው። ዜጎች ህግን አግባብ አድርገው ግብር እንዲሰጡ የማድረግ ረገድ መሰራት ያለባቸው እንደሆነ ይነሳል። ቴክኖሎጂን የማስፋፋት ስራዎችም እንደዚሁ ተጠባቂ ናቸው ካሁኑ በላይ ማለት ነው። ግብር ከፋዩንም ግንዛቤ በማሳደግ ረገድ ሊሰሩ እንደሚገባ የመፍትሄ አመላካቾች የሚጠቁሙት ናቸው ማለት ነው። መታሰቢያ ጠቅለል ያሉ መረጃዎች እንግዲህ ይህንን ይመስላሉ።
እናመሰግናለን። ከእንግዳችን ጋር ቆይታ ከማድረጋችን በፊት ግን አንድ ጉዳይ ደግሞ እናጋራችሁ። ግብር መክፈል የሀገርን እድገትና ልማት መደገፍ መሆኑን የኢትዮጵያ ቴሌቪዥን በአዲስ አበባ ያነጋገራቸው ግብር ከፋዮች ገልጸዋል። የግብር ትመናው በበቂ ጥናት ላይ የተመሰረተና ከቦታ ቦታ ያለውን የንግድ ሁኔታ ግንዛቤ ውስጥ ያስገባ መሆን እንዳለበትም እነዚሁ ግብር ከፋዮች ተናግረዋል። አስተያየቶቻቸውን መሀር ያለሙ አሰባስቧል። እንከታተል።
ያው ግብር መክፈል ተመልሶ ለኛው ነው ጥቅሙ፣ ለሀገራችን ነው የሚጠቅመው፣ ለኛ ነው፣ ለልማታችን ነው።
ላለፉት 10 ዓመታት ግብር ስገብር ነበረ። ከዛ በፊትም 10 ዓመት በሌላ ስራ በኤምባሲ ስራ ላይ ስላለ በዛም ግብር ከፍላለሁ።
ግብር ለአንድ ሀገር ጥቅም አለው። እስካሁንም ግብር እየገበርን ነው የምንሰራ። ግን መንግስት በደንብ አድርጎ ጥናት አድርጎ ትክክል ማን ነው የሚሰራ ማን ነው የማይሰራ፣ ወይ ደግሞ ገበያ ማዕከሉ ገበያ ያለው የለም የሚለውን ነገር በደንብ አድርጎ ቢፈትሹ የተሻለ ነው።
እኔ የማተርፈው ትርፍ አለ፣ መንግስት ደግሞ ማትረፍ አለብህ የሚለኝ ነገር አለ። ንግዱ ደግሞ በህገ ወጥ የተጠለፈበት መንገድ አለ፣ በደላላ የተያዘበት ነገር አለ። ቀጥታ ጫናው የሚመጣው ማጋ ነው፣ ነጋዴው እኛ ጋ ነው የሚመጣው።
እኛ በምንሰራበት አካባቢ አሁን ይሄ ሞል ተብሎ ነው፣ በባት ጉዳይ ነው የገባ ነው። እኛ እስከ ዛሬ ድረስ ያው ግብር እንከፍላለን፣ ህጋዊ ነን፣ ንግድ ፍቃድ አለን። በኔ ግን ምንድነው ግብር መክፈሉ ሳይሆን ቫቱ ላይ ነው እኛ ትንሽ ጫና የፈጠረብን ባት ላይ ነው። 15% ባት እዚህ ቦታ ላይ ግብር አለ ማነው ገበያ አለ ወይ ነው።
ግብር መክፈል ደስ ይለኛል፣ ግን ተመጣጣኝ ግብር መክፈል አለብን ለሀገሪቷ እድገት የሚሆነው እንጂ ግብር አልከፍልም ማለት አይደለም። በስርዓቱ ብንከፍልና ብንሰራ ጥሩ ነው ብዬ አስባለሁ።
በፊትም under voice ኡ 100 ምናምን ብር ነው። አሁንም under voice ኡ under 100 ምናምን ብር ነው። ቆርጦ ለመንግስት ለከሌ ይሄን ያክል በዚህ TIN number ሽጫለሁ ብሎ ነው የሚያሳውቀው። ያን ያሳወቀው ደረሰኝ ነው ወጥቶ ወርዶ ለታችኛው ቸርቻሪ የሚሰጠው። ቸርቻሪ ከዛ የተቀበለው ደረሰኝ መጥቶ እዚህ ውድቅ የሚደረግበት ምክንያት ምን አለ? መንግስት አምኖ ከላይ ተቀብሎታል አይደለም እንዴ? የተቀበለው ደረሰኝ ነው ላይ ታች ወርዶ ደረሰኝ ለነጋዴ አስተላልፈዋል። ያ ደረሰኝ ውድቅ የሚደረግበት ምክንያት ለምን? በየወሩ ሂሳብ ሰራተኛ ይደውልልናል። እኛ የሂሳብ ሰራተኛ ምክንያቱም ስራ ቦታ አንዳንድ ሰው የማይመች ሰው አለ፣ ውክልና ይሰጣል ለሂሳብ ሰራተኛ። ተደውሎ ምንድን የሚለው 5,000 ብር ላክ፣ 6,000 ብር ላክ፣ 10,000 ብር ላክ በ account ይላል። ለምን ደረሰኙ ተመላሽ የለም።
በተለይ ገቢዎች ቢሮ ወረድ ብሎ ከነጋዴው ጋር መወያየት አለበት ብዬ ነው በመጀመሪያ የምሰጠው አስተያየት። ምክንያቱም እኛ ስንሰራ ለመንግስት የመክፈል ግዴታችን ነው። ግን ወረድ ብሎ ነጋዴውን ቢያዋይ ማነጋገር አለበት ብዬ ነው የማስበው።
የአጀንዳ ጉዳያችን የገቢ አሰባሰቡን በጥቅሉ እየተመለከትን ነው የምንገኘው። ቀደም ሲል እንዳስተዋወቅናችሁ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮአችን ወይዘሮ አይናለም ንጉሴ የገቢዎች ሚኒስትርን አግኝተናቸዋል።
አዎ፣ የገቢዎች ሚኒስትሯ አይናለም ንጉሴ ቀደም ሲል እንዳስተዋወቅ ነው ዛሬ እንግዳችን ሆነው ተጨማሪ ማብራሪያዎችን ለመስጠት እዚህ ስቱዲዮአችን ነው የሚገኙት። የተለያዩ ጉዳዮች ይነሳሉ ከገቢ አሰባሰብ ጋር ተያይዞና እንደው ዘንድሮ እንደ ሀገር 1.5 ትሪሊየን ብር ገቢ ለመሰብሰብ ታቅዷልና ይሄ ስኬታማ ለማድረግ ምን አይነት ስራዎች ናቸው እየተሰሩ ያሉት? የእስካሁኑ የእቅዱ አፈጻጸምስ ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ አንቺም እንዳነሳሽው በ2017 በጀት ዓመት 1.5 ትሪሊየን የሚገመት የሀገር ውስጥ ገቢ ለማመንጨት በሀገር ደረጃ እቅድ ነድፈን በሚመለከተው አካልም ጸድቆ ወደ ስራ ገብተናል። እንግዲህ ባለፉት 5 ወራት በፌዴራል ደረጃ የሀገር ውስጥ ገቢንና እንደዚሁም ከውጭ ቀረጥና ታክስ የሚገኘውን ጨምሮ ወደ 380 ቢሊዮን ብር መሰብሰብ ተችሏል። ይሄ አፈጻጸም ካለፉት ጊዜያት አንጻር ሲታይ ቀደም ብሎ ከቀረበው ሪፖርት ማየት የሚቻለው 2014 በጀት ዓመት አመቱን በሙሉ ከሰበሰብነው ገቢ በጣም የላቀ አፈጻጸም በዚህ 5 ወር ያሳካን መሆኑን ማንሳት ይቻላል። እንግዲህ በፌዴራል ደረጃ ብቻ ሳይሆን ሀገራዊ ግብ የተጣለ በመሆኑ ምክንያት የክልሎችም አፈጻጸም ከእቅድ ዝግጅት ጀምሮ እንደዚሁም ደግሞ የሰበሰቡትን ገቢም ስንመለከት እንደዚሁ እድገት ያለው ነው። የክልሎችም ለአብነት ለማንሳት ያክል የአምስተኛ ወር ገና ያልተጠናቀቀ ስለሆነ የአራት ወሩን ብቻ ብንመለከት በክልል ደረጃ የታክስ ገቢ ወደ 179 ቢሊዮን ብር ሁሉም ክልሎችና ከተማ አስተዳደሮች በጋራ ሆነው ሰብስበዋል ማለት ነው። ይሄ ሲታይ እንደ ሀገር በዚህ ዓመት የኢኮኖሚ ሪፎርሙን ተከትሎ ቢያንስ የ1 percentage point የ tax to GDP realize ለማድረግ የሚያስችል ገቢ መሰብሰብ አለብን ብለን እየሰራን ያለ ነው። እንግዲህ ከቀደም ብዬ ካነሳሁት ቁጥር አንጻር 900 ቢሊዮን የሚሆነው በፌዴራል መንግስት የሚሰበሰብ ሲሆን የቀረው ደግሞ በክልሎችና ከተማ አስተዳደሮች በመሰብሰብ እንደ ሀገር ያለብንን የ tax to GDP ጥምርታ ሊያሻሽል የሚችል ስራ እየሰራን ነው ያለ ነው። ይሄ ደግሞ ያለፉት 5 ወራትን ስንመለከት achieve ሊደረግ ሊደረስበት የሚችል እንደሆነ ብዙ ማሳያዎች አሉን ማለት ነው።
ስለዚህ ይሄ 1.5 ትሪሊየን ብር በመሰብሰብ በሚደረገው ጥረት ውስጥ እንግዲህ ዋነኛው ግብር ከፋዩ ለዚህ ትልቅ አስተዋጽኦ አለው እና ግብር ከፋዩ ቀደም ሲል እንዳልነው የተሰሩ ስራዎች ቢኖሩም በተወሰነ መልኩ የሚያነሷቸው ግን ቅሬታዎች አሉ። ቀደም ሲል ያልናቸው በተለይም በታክስ ስርዓት ውስጥ ያልገቡ ግብር ተሰብሳቢ የስነ ምግባር ችግሮች ግብር ሰብሳቢዎች ጋር አካባቢ ያሉ፣ ከዛም ባለፈ ደግሞ ግብር አሰባሰብ ሂደት ላይ የሚነሱ በተለይ የግብር የማጭበርበር ከሁለቱም ወገን ማለት ነው በታክስ ስርዓት ውስጥ ያልገቡ ዘርፎችንም አሁንም መሰረቱን የማስፋት ስራዎች እነዚህ የሚነሱ ጉዳዮች ናቸውና እነዚህ ከግብር ከፋዩም ከገቢ ሰብሳቢ አካሉም የሚነሱ ችግሮችን ለመፍታት ምን አይነት ጥረቶች እየተደረጉ ነው ያሉት?
እንዳነሳሽው እንግዲህ በታክስ አሰባሰቡ ሂደት ውስጥ ትልቁን ድርሻ የሚወስዱትና በዚህ አጋጣሚ መመስገን ያለባቸው ግብር ከፋዮቻችን ናቸው። ግብር ከፋዮቻችን ተቋሙ ባለፉት ዓመታት የሰበሰበው ገቢ እየተሻሻለ እንዲመጣ በወቅቱ ግብራቸውን አሳውቀው በመክፈል፣ የራሳቸውን ድርሻ አስቀርተው የመንግስትን ድርሻ በመክፈል ያደረጉት አስተዋጽኦ ቀላል አይደለም። በዚህ ረገድ ሊጠቀሱ የሚችሉ በርካታ ግብር ከፋዮች፣ ሀገራቸውን የሚወዱ፣ ከሀገራቸው መስረቅን የሚጠሉ ግብር ከፋዮች አሉ። በተመሳሳይ በተቋማችን ሀገራቸውን ለማገልገል ቀን ከሌት የሚሰሩ እጅግ ታማኝ የሆኑ ሰራተኞች አሉ። ነገር ግን በሁለቱም ወገን፣ በግብር ሰብሳቢውም በግብር ከፋዩም በኩል ደግሞ የማይናቅ ችግር እያጋጠመን እንዳለ ማንሳት ይቻላል። አንዱ ከስነ ምግባር ጋር የሚያያዝ፣ ግብር ከፋዩ መብቱን በገንዘብ ሳይሆን ባቀረበው ሰነድ ላይ ተመስርቶ የሚገባውን ከፍሎ የራሱን እንዲያስቀር ለማድረግ የሚያስችል ስርዓት የተዘረጋ ቢሆንም በጥቅም ግንኙነት የሚስተዋሉ ያልተገባ ግንኙነቶች እንዳሉ በብዙ ማሳያዎች ማንሳት እንችላለን። ይሄ ለምን ሆነ ሲባል ችግሩ የሁለቱም መሆኑ ነው። አሁን ይህን ተቋም በመራሁበት ያለፉት ጊዜያት አንድ ማረጋገጥ የቻልኩት ነገር ቢኖር የታክስ authority ው የሚመራበት ሕጎች፣ አሰራሮች በግልጽ የተዘረጉ ናቸው። እነዚህ ሕጎችና አሰራሮች ደግሞ ለሁሉም ግብር ከፋዮች እና ፈጻሚዎች ተደራሽ የሆኑ ናቸው። ነገር ግን ደግሞ በአንድ በኩል ግብር ከፋዩ የሚገባውን አስቀርቶ የመንግስትን ድርሻ ለመስጠት የሚያስችለው የሞራል ልዕልና ላይ ያልደረሰ በሚሆንበት ጊዜ ከኛ ሰራተኞች ጋር በመመሳጠር መጠነኛ ማታለያዎችን ለታክስ ባለስልጣኑ ባለሙያዎች በመስጠት የመንግስትን ጥቅም ለማስቀረት የሚደረግ ጥረት አለ። በሌላ ጫፍ ደግሞ ግብር ከፋዩ የሚገባውን ለመክፈል ኃላፊነት ወስዶ ወደኛ ተቋም ከመጣ በኋላ የማይገባና ትክክል ያልሆነ የግብር ምጣኔ ለግብር ከፋዩ በማሳወቅ እና በማስፈራራት ያልተገባ ጥቅም ለማግኘት የሚሞክሩ ባለሙያዎች አሉ። እስከ ቅርብ ቀን ድረስ ተከታታይ እርምጃዎችን እየወሰድን ነው ያለነው ማለት ነው። ስለዚህ ኢኮኖሚ የሚያመነጨውን ገቢ በትክክል ሰብስቦ የሀገርን ልማት ለመደገፍ ያስችል ዘንድ በአንድ በኩል በግብር ከፋዩ በኩል ያለውን ነፃ የሆነ እንደዚሁም ደግሞ በተዘረጋው አሰራር ስርዓት ብቻ ለሀገራቸው መክፈል ያለባቸውን እንዲከፍሉ ማድረግ፣ በተቋማችን ይሄንን ዓላማ የተጻረረ ተግባር ውስጥ ያሉ ባለሙያዎችን ደግሞ ለታክስ authority በማሳወቅ አስፈላጊውን የማስተካከያ እርምጃ እንድናደርግ ማስቻል ይኖርባቸዋል። ከዚህ ጎን ለጎን ግን ሳላነሳው ማላልፈው የታክስ authority ው ለምን ለእነዚህ ችግሮች ተጋለጠ ሲባል አሁን ያለንበት የቴክኖሎጂ ደረጃና ግብር ከፋዩ እንግልት ሳይደርስበት ባለበት ሆኖ ግብሩን አሳውቆ የትኛውንም የኢኮኖሚ እንቅስቃሴውን መቆጣጠር የሚያስችለን ደረጃ ላይ በሚገባው ደረጃ አለመድረሳችን ነው። ከዚህ አንጻር ባለፉት ጊዜያት በርካታ ስራዎች ተሰርተዋል። በተለይ በፌዴራል ደረጃ ያሉ ግብር ከፋዮች ወደ ተቋማችን መምጣት ሳይጠበቅባቸው ባሉበት ሆነው ግብራቸውን አሳውቀው መክፈል የሚችሉበት ስርዓት ተዘርግተዋል ማለት ነው። አንድ ያነሳሽው ነጥብ ከታክስ መሰረት ማስፋት ጋር በተያያዘ በተለይ ባለፉት ጊዜያት የታክስ መሰረት እንግዲህ በሁለት መንገድ ነው የሚሰፋው። የታክስ አስተዳደሩ ወደ ታክስ ስርዓት ያልገቡ ግብር ከፋዮችን፣ የኢኮኖሚ አንቀሳቃሾችን ወደ ታክስ መረቡ እንዲገቡ ማድረግ ይኖርበታል። በሌላ በኩል ደግሞ የፖሊሲ አማራጭ የሚፈልጉ፣ ለምሳሌ በዚህ ዓመት ያደረግነው የተጨማሪ እሴት ታክስ ማሻሻያ አዋጅ አንዱ በዚህ መልኩ ሊገለጽ የሚችል ነውና በሁለቱም ወገን ዘርፈ ብዙ ስራዎችን እየሰራ እንዳለ ነው ለማንሳት የምንፈልገው።
መልካም፣ በጣም አድርገን እናመሰግናለን። የገቢዎች ሚኒስትር አይናለም ንጉሴ ስለሰጡን ማብራሪያ መልካም ቀን ይሆንልዎት።
በጣም አመሰግናለሁ።
መልካም ቀን።
ዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። ወደ ሌላ ርዕሰ ጉዳያችን እንሻገር። በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦቿን ለመርዳት ነው የዛሬዋ ባለታሪካችን ከሀገሯ ወደ አረብ ሀገር ሕጋዊ ባልሆነ መንገድ የተሰደደችው። ባለታሪካችን ውብ እንደኔ እምቢያለ በ12 ዓመታት የአረብ ሀገር ቆይታ በእሷም ሆነ በሀገሯ ልጆች ላይ በርካታ የሰብአዊ መብት ጥሰት ደርሶብናል ትላለች። ባለታሪኳ ከባልደረባችን ፍሬሕይወት ረታ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ውብ እንደኔ ትባላለች። ለ12 ዓመታት በአረብ ሀገር መቆየቷን ታወሳለች።
ገና በለጋነት እድሜዋ የስደት ሕይወትን አንድም የቤተሰቧ ኑሮ ለማግናት አንድም ነገዋን ብሩህ ለማድረግ ትምህርቷን አቋርጣ ዘመዷ ባመቻቸችላት እድል ሀገሯና ቤተሰቧን ጥላ በልቧ ያበበ ተስፋዋን ሰንቃ ጉዟን ወደ ኩዌት እንዳደረገች ትናገራለች።
እኔ መጀመሪያ ላይ ወደ አረብ ሀገር ስሄድ እንደ ማንኛውም ዜጋ የዝቅተኛ ቤተሰብ ነበረኝ እና ቤተሰባችን በአባታችን ብቻ የሚተዳደር ነበር። ስለዚህ ቤተሰቤን መርዳት ስለነበረብኝ ትምህርቴን በማቋረጥ ወደ አረብ ሀገር ለመሄድ ወሰንኩ ማለት ነው።
የረገጥሽው መሬት የሆነልሽ ተብላ በቤተሰብ ተመርቃ የተሸኘችው ውብ እንደኔ በሰው ሀገር የጠራችኝ ዘመዴን ጨምሮ ሰውም ነገሩም ገፋኝ ትላለች።
እንደ ማንኛውም ሰው እኔ በአውሮፕላንና ፓስፖርት መያዜን ነው ያየሁትኝ። ያ ማለት ህጋዊ መንገድ ነው ብዬ ነበር የሄድኩትኝ። እዛ ቦታ ላይ ሲሄድ ግን የነበረው ነገር እንደጠበቅኩት አይደለም። መጀመሪያ ኤጀንሲ አሳረፈኝ። 7-8 ቀን ተቀመጥኩኝ። አሰሪ አልመጣም ነበር። ከዛ በኋላ መጥቶ ወሰደኝ። እኔ ቋንቋ አልችልም፣ ስራ አልችልም። ከትምህርት ላይ ነው ተነስቼ ሄድኩትኝ። ለእኔ በጣም ነገሮች ከባድ ነበሩ። ከዛ ያኛው የሄድኩበት ሰውዬ በጣም እቺ ልጅ ትንሽ ነች፣ እንደውም ጥሩ ሰው በማጋጠሙ ትንሽ ነች፣ እዚህ መስራት አትችልም ምናምን ከሚለው አንጻር ወደ ቢሮ መለሰኝ። እኔም ደግሞ ያቺ ዘመድ የተባለችውን እንዴት ነው እኔ ምሰራው ብዬ ስጠይቅ የምትሰሪ ከሆነ እዚህ ድረስ አምጥቼሻለሁ መስራት አለብሽ የሚል አይነት መልስ ነው የሰጠችኝ። በአጋጣሚ አባቴ 7,000 ብር ተበድሮ ነበረ የላከኝ። ያ 7,000 በዛ ወቅት በጣም ብዙ ብርን ስለነበረ በጣም ውስጥ ይጨነቅ ነበር። የገባውበት ቤት ምግብ የለም። 3 ወር 4 ወር ደሞዝ አትከፍለኝም ነበረ።
ከኔ የከፋ መከራን የሚያሳልፉ የሀገሬን ልጆች በስደት ሕይወቴ አስተውያለሁ ብላለች ባለታሪካችን።
አይቻለሁኝ። የ2 ዓመት ምንም ደሞዝ ሳይከፈላት እጆቿ በኬሚካል፣ በክሎሮክስ፣ በዲቶል በጣም እንትን ብሎ በቃ አይምሮዋን ስታ ምንም ራሷን አታውቅም፣ ጆሮዋ በደንብ አይሰማም። እየመታቻት በጥፊ ማዳሟ ማለት ነው። So ምንም አይነት ገንዘብ ሳትሰጣት ነበር የነበረው ሁኔታ ማለት ነው ስንመጣ ያገኘዋት። ሌላው ጥፋተኛም ሳይሆኑ ጥፋተኞች ናቸው በሚል ፍርድ የሚፈረድባቸው ኢትዮጵያውያኖችም ገጥሞኛል።
ለዚህ ሁሉ መፍትሄው ታዲያ ህጋዊ መሆን ይበጃል ባይ ናት።
ህጋዊ መንገድ ሲከተሉ ቻሌንጁ ቢኖር እንኳ አቅጣጫ አለ፣ መብታቸው የሚከበርበት መንገድ ይፈጠራል። እንደገናም ደግሞ እነሱም ግዴታቸውን የሚያውቁበት ነገር በደንብ ይግባባሉ ብዬ አስባለሁ። ምክንያቱም ለምሳሌ ቤት መቀየር ብትፈልግ የሄደችበት ቤት ምግብ ባይኖር ስራ ቢበዛባት የመቀየሩን ነገር ታደርጋለች። እንደገናም ደግሞ የሆነ ችግር ቢደርስባት ኤምባሲ የመደወል ነገር፣ ምክንያቱም ትታወቃለች። አንድ ዜጋ እዚህ ሀገር መታለች፣ እዚህ ሀገር ደግሞ እዚህ አካባቢ ነው የምትኖረው የሚለውን መንግስት የራሱ system ስለዘረጋ በዛ ትታወቃለች። የምትረዳበት መንገድ ይኖራል ማለት ነው። Even ብትታመም ሕክምና እንድታገኝ ይደረጋል። Even ሰው መቼም ሞታችን የት እንደሆነ አይታወቅም። ብትሞት በትክክል ወደ ሀገሯ አስክሬኗ መመለስ ይችላል ወይ አስክሬኑ መመለስ ይችላል ብዬ አስባለሁ።
ከ3 ዓመታት በፊት ወደ ሀገሯ ጠቅልላ የገባችው ውብ እንደኔ ከስደት ተመላሽ ጓደኞቿ ጋር በመሆን ብሩህ አዲስ በጎ አድራጎት የተሰኘ ድርጅት ከፍታ የሀገሯ ልጆች ዳግም የእሷንና የመሰሎቿን ሕይወት እንዳይደግሙ የማሰልጠንና የመደገፍ ስራዎችን በመስራት ላይ ትገኛለች።
ህገወጥ የሰዎች ዝውውር በዜጎች ላይ እያደረሰ ያለውን አስከፊ ጉዳት በተመለከተ በአዲስ ቀን ዝግጅት ላይ ማብራሪያ የሰጡት በፍትህ ሚኒስቴር የሰብአዊ ፍልሰት ትብብር ጥምረት ጽሕፈት ቤት ከፍተኛ አቃቤ ሕግና የቡድን አስተባባሪው እያሱ ቀለሜ ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እያደረሰ በመሆኑ ችግሩ አሳሳቢ ነው ብለዋል።
ቻችን ላይ ከፍተኛ የሆነ ስቃይ፣ ሰቆቃ፣ የሰብአዊ መብት ጥሰት እያደረሱ ያሉ ወንጀሎች ናቸው። እነዚህ ወንጀሎች በተለይ አዘዋዋሪዎች የሚጠቀሟቸው ድንበር ጠባቂዎች ባሉበት ቦታ አይደለም የሚሄዱት። ስለዚህ ዋናውና ትልቁ ነገር አንደኛው መከላከል ላይ ግንዛቤ ላይ መፍጠር ነው።
ዜጎች መብታቸው፣ ክብራቸው፣ ደህንነታቸው ተጠብቆ ወደ ውጭ ሀገራት በህጋዊ መንገድ ሄደው መስራት እንዲችሉ በመንግስት እየተሰራ ቢሆንም በዚህ ወንጀል የሚሳተፉ ዋና አዘዋዋሪዎችን ተጠያቂ የማድረግ ስራ ላይ ግን የሚሰራው ስራ አነስተኛ መሆኑን የህግ ባለሙያ ወይዘሮ ጸገነት ኃይሉ ገልጸዋል።
አነስተኛ ቅጣት ነው። ስለዚህ በቂ ነው ብለን እኛ አናምንም። በአብዛኛው እንደ ክልላችን ቅጣት የሚቀርበው ከከፍተኛው 7 ዓመት ነው።
በገንዘብ መቀጮ ደግሞ ስናየው 20,000 ብር ነው ትልቁ። ስለዚህ ይሄ አስተማሪ ነው ብለን እኛ አናምንም። ቅጣቱ አስተማሪ መሆን አለበት። ዋና አዘዋዋሪዎች በአብዛኛው አይገኙም። የሚገኙት ይሄ ተቀባዮቹ ከአንድ ሀገር ወደ አንድ ሀገር አድርሰዋቸው የሚያሸጋግሯቸው እንጂ ዋና የወንጀል አድራጊዎቹ የማይገኙበት ሁኔታ አለ። ከዛ የተነሳ ዝቅተኛ ያው የሚያርፈው ቅጣቱም ዝቅተኛው ላይ ነው በአብዛኛው።
በዚሁ በህገወጥ ፍልሰት ጉዳይ ጋር የተገናኙ ተጨማሪ ማብራሪያዎችን ወደ እናንተ እናድርስ። ተጨማሪ መረጃዎችን ሊያደርሱን ደግሞ በጅማ ስቱዲዮአችን ገመቹ በየነ በጅማ ዞን የሰው ኃይልና የስራ ስምሪት ኃላፊን አግኝተናቸዋል። ከእሳቸው ጋር እንቆያለን። እጅግ አድርገን እናመሰግናለን አቶ ገመቹ ሰዓቶን ከኛ ጋራ ሊያሳልፉ ስለወደዱ። በተለይ ህገወጥ ፍልሰትን በቀጥታና በተዘዋዋሪ የሚያበረታቱ ኃይሎች እንዳሉ ይታወቃል። እነዚህን ዜጎች ደግሞ ለችግር የዳረጉ፣ ህገወጥ በሆነ መልኩ በመላክ ጭምር የዳረጉ ኃይሎች ወይም ደግሞ አካላት አሉና እነዚህን በህጉ መሰረት ተጠያቂ አለማድረግና የላላ መሆኑ ምን ያህል ችግሩ እንዲባባስ አድርጎታል ይላሉ? ከሱ እንነሳ እስኪ።
አመሰግናለሁ። ህገወጥ የሰዎች ዝውውር የሚያስከትላቸው ዋና ዋና ችግሮች በሶስት ክፍሎች ከፍለን ማየት እንችላለን። አንደኛው በመንግስት ላይ የሚያመጣው ችግር ነው። ሁለተኛው በማህበረሰቡ ላይ የሚያመጣ ችግርና ሶስተኛው በሚሰደዱት ወጣቶች ላይ የሚያደርሰው ችግሮች ናቸው። እነዚህን አንድ በአንድ ማየት ፈልገዋለሁ። አንደኛ በመንግስት ላይ የሚያመጣው ችግር አንደኛው አምራች ኃይልን እንድናጣ ያደርገናል። ይህም ብቻ አይደለም። ሌላው ለአሸባሪነት መስፋፋትም አንደኛው እና ሁለተኛው ምክንያት ነው። ሌላው ለሀገሪቱ ሰላምም እንደዛው ስጋት ይሆንብናል። እሱም ብቻ አይደለም፣ ለጸረ ሰላም ኃይሎችም ግብዓት ይሆናሉ እነዚህ ህገወጥ ሰዎች ማለት ነው። ይህ ብቻ ሳይሆን የፖለቲካና አለመረጋጋት በሀገር ላይ የሚፈጥር መሆኑን ነው። እነዚህ በሀገር ደረጃ ስናይ ይሄን የመሰለ ችግሮችን የሚያስከትል መሆኑን ነው። በሁለተኛ ደረጃ በማህበረሰቡ ላይ ምን ያስከትላል? እንግዲህ ይሄ ሰው በሚሰደዱት ብቻ ላይ አርጎ ስለሚያይ ነው ይሄንን ማለት የፈለግነው። እንግዲህ በማህበረሰቡ ላይ የሚያስከትለው ችግር ዋነኛው ማህበረሰባዊና ኢኮኖሚያዊ ቀውሲን ነው የሚያስከትለው። ይህም ሲባል የቤተሰብ ፍቺን፣ የልጆች መበታተን፣ ጧሪና ቀባሪን እንኳ እስከ ማጣት ድረስ የሚያደርስ፣ የማምረት አቅማቸውንም እንደዛው ደካማ የሚያደርግ መሆኑን ነው። ይሄም ብቻ አይደለም፣ በወጣቱ ላይ እንደው ከውጭ ሀገር የገቡ ልጆች እነሱ የሚያነሱትን ችግሮች እና ሰቆቃን እየሰማው ነበር። በጣም የሚገርም ነው። ልክ ነው። አንደኛ የመብት ጥሰት ነው። የመብት ጥሰት ሲባል ዲሞክራሲያዊና ሰብአዊ መብት የሚባል ነገር የለም። ይሄ እንግዲህ በምን ይገለጣል ሲባል የጉልበት ብዝበዛ አለ፣ የአካል መጓደል አለ፣ ድብደባ አለ፣ ቀብር ማጣት ራሱ አለ፣ እስር አለ፣ አስገድዶ መድፈር አለ፣ ከሰውነት ውስጥ የአካል ማውጣት፣ በቤተሰብ ላይ የገንዘብና የሀብት ብዝበዛ፣ ለፍቺ መዳረግ፣ የልጆች መበታተን፣ የአእምሮ ችግር እና ዘመናዊ ባርነት የሚባሉት ድርጊቶች የሚታዩ ናቸው። ይሄ በተጨባጭ የምናያቸው በ theory እና በሳይንስ ብቻ ሳይሆን በተጨባጭ የምናያቸው ናቸው ማለት ነው።
መልካም እንግዳችን አቶ ገመቹ፣ ከዚሁ ጋር ተያይዞ የእናንተንም ተሞክሮ እናንሳና በጅማ ዞን አሁን ካነሳ ነው ከዚሁ ህገወጥ የሰዎች ዝውውር ጋር ተያይዞ ያለው ተሞክሮ ምን ይመስላል? በተጨማሪ ደግሞ ለወጣቶች የስራ እድልን መፍጠር መቻል ምናልባትም ይህንን ችግር ለመቅረፍ ያግዛል ተብሎ ይታሰባል እና ከዚህ አንጻርስ ምን መሰራት አለበት የሚለውን በአጭሩ ይጠቁሙን።
እንግዲህ ዋነኛው መሰራት ያለበት ህጋዊ የስራ ስምሪትን ቀልጣፋ ማድረግ ነው። ዋናው ችግራችን ይሄ ነው። ሰው እንግዲህ ሰው ከሰው ከሀገር ወደ ሀገር መዘዋወር ሰብአዊ መብቱ ነው። ይሄ መከልከል አንችልም። አንደኛ ይሄንን ቀልጣፋና እንትን ማድረግ ነው። ይሄ ለምሳሌ አሁን ወንዶችን ያሳተፈ አይደለም። ህጋዊ የስራ የውጭ ሀገር የስራ ስምሪቱ ማለት ነው። አንዱ እሱ ነው። ሌላው በዚህኛው ስራ ውስጥ ሁሉም ተሳታፊ መሆን አለበት። ለምን የህይወት ጉዳይ ነው። ይህ ስራ የህይወት ጉዳይ ነው። የአንድ መስሪያ ቤት ወይም ደግሞ የተወሰኑ አካላት የሚሳተፉበትና የሚቀርፉበት ሂደት ስላልሆነ አንድ ይሄ ነው። ሌላው የስራ ባህል ነው ችግራችን። አሁን በዚህ በጅማ ዞን አሁን በደንብ መስራት ያለብን ወጣቱ አሁን አንደኛ በቋጋል፣ ሁለተኛ ደግሞ ስራ ውጭ ሀገር እንዳለ ብቻ አድርጎ የሚመለከቱት ወጣቶች ስላሉ ሰው ያለበት ቦታ ሁሉም ሰው አለ እና ስለዚህ ውጭ ሀገር ብቻ ማየት ሳይሆን በሀገራችን በዙሪያችን ሁሉ ስራ ስላለ ያንን አመለካከት ላይ በደንብ መስራት ነው። ያንንም እየሰራ ነው። በተለይ በግንዛቤ ስራ ላይ በደንብ እየሰራ ነው ያለ ነው። ይህን ስራ ስንሰራም ከተለያዩ ተቋማት NGO እና ከመንግስት ጋር ሁነን ነው እየሰራን ያለ ነው። እንዳልሽው ደግሞ ልክ ነው። ሰው እንግዲህ ዋናው 84% በኢኮኖሚ ችግር ነው ይላል ሳይንሱ እና በዚህ ላይ እኛም እየሰራ ነው ያለ ነው። እሱ ብቻ አይደለም፣ ከውጭ ሀገር የገቡትን በመልሶ ማቋቋም ስራ ላይም በደንብ እየሰራ ነው ያለ ነው።
መልካም።
በህጋዊ መንገድ እንዲሄዱ
ካለን ሰዓት አንጻር እዚህ ላይ ለመቆም ተገደናል። ገመቹ በየነ በጅማ ዞን የሰው ኃይልና የስራ ስምሪት ኃላፊ ለሰጡን ማብራሪያ እናመሰግናለን። መልካም ጊዜ።
ርዕሰ ጉዳዮቹ እዚሁ ላይ ትኩረት አድርገው ይቀጥላሉ። በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ወጣቶች ለስራ ፍለጋ በሚል ወደ ውጭ ሀገራት የሚያደርጉትን ስደት ለማስቀረት ስራ እድል ፈጠራ ላይ ትኩረት ተሰጥቶ እየተሰራ መሆኑን አስታውቋል። በከተማዋ በ2017 በጀት ዓመት ለ16 ሺ በላይ ለሚሆኑ የስራ አጥ ወጣቶች ስራ ለመፍጠርም ታቅዶ ባለፉት 8 ሺ ለሚጠጉ የስራ እድል ባለፉት ወራቶች ስለመፈጠሩ ነው የተነሳው። ስራ የተፈጠረላቸው ወጣቶች ከመሰደድ በሀገር ሰርቶ መለወጥ እንደሚቻልም አይተናል ብለዋል። ፍቃደ ባለማየሁ ተጨማሪውን ይዟል።
በሆሳና ከተማ ከቅርብ ዓመታት ወዲህ የስራ ዕድል ከተፈጠረላቸው የስራ ማህበራት ውስጥ በ2012 ዓ.ም ሀብቴና ጓደኞቹ ያቋቋሙት የሀብቴ ፈርኒቸር አንዱ ነው። ይህ ማህበር የቤትና የቢሮ እቃዎችን የሚያመርት ሲሆን ከአነስተኛ ካፒታል ተነስቶ አሁን ላይ ውጤታማ መሆን መቻሉን የማህበሩ ስራ አስኪያጅ ሀብታሙ ደስታ ይናገራል።
ወደ 110 ሺህ ብር ገደማ ከዛም ያነሰ ነበረ ይዘን ስንነሳ የተነሳ ነው። ከዛ በኋላ ያንን መነሻ አድርገን አሁን ላይ ከ7 እስከ 8 ሚሊዮን ብር በሚደርስ ካፒታል ላይ ደርሰናል።
ሆሳናና አካባቢው ለስራ ዕድል ፍለጋ በሚል በርካታ ወጣቶች ህገወጥ ስደት የሚያደርጉበት አካባቢ መሆኑን የሚናገረው ሀብታሙ በሀገር ውስጥ ሰርቶ መለወጥ እንደሚቻል እኛ ጥሩ ማሳያ ነንም ይላል።
እንደ ዜጋ አንድ ዜጋ ከቤቱ ተነስቶ ሲሄድ ዜጋ ነው። ያ ዜጋ መንገድ ላይ የሆነ ነገር ሆኖ ለመንግስትም ስጋት፣ ለፋሚሊም በዛው ልክ ሰቀቀንና ሌላ ስጋትን የሚሆኑ አብዛኞቹ ሞቶ ሲመለሱ እያየንበት ያለ ሁኔታ ነው ያለው።
እንደ ሀብታሙ ሁሉ በሆሳና ከተማ የስራ ዕድል ከተፈጠረባቸው ማህበራት መካከል በተያዘው ዓመት የተቋቋሙት የሌዊና የሄባ ዶሮ እርባታ ማህበራትም ይገኙበታል።
Almost ሁለተኛ ዙራችንን ዶሮ አስገብተናል። የተደራጀ ነው ተምረን ትምህርት የጨረስን የዲግሪ ምሩቃንን አምስት አለን የማህበሩ አባላት። ከአምስቱ ውስጥ ሁለቱ ሴቶች ናቸው፣ ሶስቱ ወንዶች ነን። የተነሳ ነው 1 ሚሊዮን ነው ካፒታላችን። አሁን ላይ በመጀመሪያ ዙር ትርፍ 1 ሚሊዮን 100 ሺህ ብር ያህል ደርሰናል። እንደ መጀመሪያ ጥሩ ነው።
መጀመሪያ ዙር 4,000 ያስገብተን ያለውን ሽጠን ጨርሰን ሁለተኛ ዙር 5,000 ነው ያስገባነው። አሁን ሶስተኛ ዙር ነው። አሁን አራተኛ ቀናችን ነው። 6,000 ነው ያስገባነው። አሁን በትንሽ ነው የጀመርነው። አሁን ለወደፊቱ በጣም ትርፋማ እንሆናለን። አሁንም ትርፍ በጣም አለ።
በሆሳና ከተማ የስራ አጥነት ችግርን ለመቅረፍ በተያዘው 2017 ዓመት 16,800 ለሚጠጉ ወጣቶች የስራ ዕድል ለመፍጠር የከተማ አስተዳደሩ አቅዶ እየሰራ ይገኛል።
ለአመቱ ካቀድነው 16,799 ላለፉት 5 ወራት ብቻ ለ8,100 ወጣቶች የስራ ዕድል በቋሚና በጊዜያዊ የፈጠርንበት ሁኔታ አለ።
እኛ ትኩረት አድርገን እየሰራን ያለ ነው በብዛት ወጣቱ ከስደት ተላቆ ከተማ ውስጥ ስራ እንዲያገኝ ነው። የከተማ አስተዳደር አጀንዳውም እሱ ነው። ትኩረት ሰጥተን የምንሰራው ከተማ ውስጥ መጀመሪያ የምንሰራው ስለ ሰላም ነው። ቀጥለን ደግሞ ገቢ መሰብሰብ ነው። ሶስተኛ እንደ ሶስተኛ አድርገን የምንሰራው ደግሞ በስራ አጥ ወጣቶች ላይ ስራ እንዲያገኙ ነው። ከዚህ አንጻር ሆሳዕና ውስጥ ምቹ ሁኔታ ብዙ ነገር አለ። አሁን በሚቀጥሉ ጊዜያት ላይ ከሚሰሩ ስራዎች 35 ኪሎ ሜትር ከኮሪደር ልማት አንጻር ከ3000 በላይ ስራ አጥ ችግር እንፈታለን እንጠብቃለን።
በሆሳና ከተማ የስራ ዕድል ለተፈጠረላቸው ማህበራት የማምረቻና የመሸጫ ቦታዎችን እንደዚሁም የገንዘብ ብድር እንዲያገኙ ማድረጉንም የከተማ አስተዳደሩ አስታውቋል።
ዜና ኢትዮጵያ እንደቀጠለ ነው። ካፍታ በኋላ እንመለስበታለን። ያልናችሁን አንድ ጉዳይ ደግሞ እናጋራችሁ። በባኔ ብሔረሰብ ዘንድ ማሮ የተባለው በዓል ለስራና ለልማት በህብረት መቆምን የሚያጠናክር ነው። በዓሉን በአባቶች ምርቃት ብሎም በወጣቶች ጭፈራ ከማድመቅ ባለፈ አባቶች የሚያወጡትን መመሪያ በመቀበል ብሔረሰቡ በጋራ ሆኖ ለልማትና እድገት መነሳት ይኖርበታል። ሪፖርተራችን አለም ይልፉ በስፍራው ላይ ተገኝታ ነበረ። ተከታዩን ዘገባ አሰናድታለች።
በወጣቶች የኢቫንጋዲ ጭፈራ የሚደምቀው፣ በውብ ባህላዊ አልባሳት የሚያጌጠው ማሮ በዓል በባኔ ብሔረሰብ ዘንድ በጉጉት ከሚጠበቁ በዓላት አንዱ ነው። በማሮ ጭፈራው ብቻ ሳይሆን ታዲያ ከአባቶች ምርቃት ለአካባቢው ማህበረሰብ ትልቅ በረከት የሚዘንብበት፣ ሕይወት የምትለመልምበት ስንቅ ነውና ዕለቷ ብርቅ ሆና በጉጉት ትጠበቃለች።
አሮጌ ዓመትን ሸኝተን አዲሱ ዓመትን መቀባበል ማድረግ መሮ ነው። መሮ ማለት ይሄ የአባት አባቶች እንዲባረክ፣ ከብቶች እንዲወልድ፣ ፍየሎች እንዲወልድ፣ እህል እንዲበሰል እዛ ጋ ምርቃና የሚደረገበት በዓል ማለት ነው። መሮ።
ማሮ ይሉታል ለስራ መነሳት፣ ለልማት በህብረት መቆምን ሲገልጹት። ከጥንት አባቶች ጀምሮ ባህላዊ ውበትና ለዛውን ሳይለቅ ዛሬ ላይ የደረሰ የባኔ ብሔረሰብ ዘመን መለወጫ ነው።
ባኔ ሲፈጠር ከነ መሮ ነው የተፈጠረው። መሮ ስራ የተሰራ ነው። ሰው የወለደ ዘመኑን ያለፈ የሄደ ያለው እና አሁን ትውልድ የመሮን ሲከበር እኩልነት ልማት ይሰራሉ፣ አንድነትን ያወጃል። ከዚህ በኋላ ያለው ስራ ያስፈልጋል፣ ልማት ያስፈልጋል። እዚህ ጋር መሮ ሰርተን ወይ ደስተን ጨፍረን የሚተው አይደለም።
እዚህ አካባቢ ውብ ባህል ብቻ አይደለም ያለው፣ ውብ የሆነ የተፈጥሮ ጸጋዎችም ያለበት አካባቢ በመሆኑ ባህልን፣ ተፈጥሮን ማስተዋወቅ ላይ በይበልጥ ከተሰራ ያው በርካታ ቱሪስቶች ይመጣሉ ተብሎ ይታሰባል። ይህ ደግሞ ለአካባቢውም ለኢትዮጵያም ኢኮኖሚያዊ ተጠቃሚነት ሰፊ ድርሻ ይኖረዋል ተብሎ ይታሰባል።
በመሮ ወቅት እንግዲህ የተጣላ ይታረቃል፣ ሰላም ይሰበካል፣ ፍቅር ይሰበካል። ለከብቶች ለዚህ አካባቢ በረከት እንዲሆን ትላልቅ ሰዎቹ ይጸለያል፣ ባላባት ይጸለያል እና አንዱ እዚህ አካባቢ ያልታወቀው ማለት በጎ ነው፣ ሀገርን ይገነባል ተብሎ የሚታሰብ አንዱ ይሄ ነው። እዚህ ስነ ስርዓት ውስጥ የተጣላ ሰው አይሳተፍም፣ ግን ሁሉም ሰው ይሳተፋል። የተጣላ ካለ ታርቆ ይሳተፋል። ፍቅርን የሚሰበክበት ከመሆኑ የተነሳ አንዱ በጎ ነው። ሌላው የእርቅ ስነ ስርዓቶች አሉ። አሁን አንዳንድ የወሰን ግጭቶች ሲኖሩ የእርቅ ስነ ስርዓቶች አሉ፣ ለበጎ ተብሎ መንግስትን ከጎን የሚያግዙ፣ ከመንግስት አቅም በላይ የማይሆኑት ግን ከመንግስት ጋር የሚሰሩት ባህላዊ ክንዋኔዎች አሉ እዚህ አካባቢ። አሁን እሱን ባላባቶች ይሰራሉ። አንዱ በጎ ነው።
በወጣቶች ውብ ጭፈራ የሚጀምረው ማሮ ከበዓሉ በኋላ አባቶች በጋራ ሆነው በቀጣይ መሰራት በሚገባቸው ስራዎች ዙሪያ መክረው ለማህበረሰቡ መመሪያ ያወጣሉ። መመሪያውም በህብረት ሆነው ውብ በሆነ መንገድ ሲጨፍሩ የዋሉ ወጣቶች ይህንን ህብረታቸውን ወደ ልማትና እድገት እንዲቀይሩት የሚያዝ ነው። ይህ መመሪያም ከበዓሉ ማግስት በብሔረሰቡ ሁሉም አካባቢዎች መተግበር የግድ ይለዋል። እንዲህ አይነት ውብ ባህሎችን በማልማትና በማስተዋወቅ ረገድ ግን አሁንም ቢሆን ክፍተቶች እንዳሉ ይስተዋላል።
ወደ ውጭ ዘገባችን ተሻግረናል። ሩሲያ የአዘርባይጃኑን አውሮፕላን በሚሳኤል መታለች በሚል የቀረበባት ክስ መሰረተ ቢስ መሆኑን አስታወቀች። የአዘርባይጃኑ አውሮፕላን በሩሲያ አየር መቃወሚያ ሚሳኤል ተመትቶ ሊሆን እንደሚችል ዘገባዎች መውጣታቸውን ተከትሎ ነው ክሬምሊን ክሱን ያስተባበለችው። ባለፈው ረቡዕ የአውሮፓውያኑ ገና ዕለት ጠዋት ረፋድ ላይ የተከሰተው የአዘርባይጃኑ አውሮፕላን መከስከስ መንስኤ ምን ይሆን? አለምነህ ዋሴ ተጨማሪውን ይዞታል።
አብዛኛው የክርስትናው ዓለም በሚያከብረው የፈረንጆች ገና ቀን December 25 ሮብ ከትናንት በስቲያ ታህሳስ 16 ቀን ከጠዋቱ ለ3 ሰዓት ሩብ ጉዳይ ባኩ ሄይደር አሊየቭ የሚባለው ዋና አየር ማረፊያ የሚገኝበት የአዘርባጃን ዋና ከተማ ነው። በዚህ ቀን በዚህ ሰዓት የበረራ ቁጥር 8432 ብራዚል ሰራሽ ባለ ሁለት ሞተር ኤምብራኤር 90 አውሮፕላን 67 መንገደኞችን አሳፍሮ ተነስቷል። እንደ ዕቅዱ ደቡብ ሩሲያ ቼቺኒያ ግዛት ዋና ከተማ ግሮዝኒ ያርፋል። ግን አልደረሰም። ይልቁንም ያለ ዕቅድና ፕሮግራሙ የመንገደኞችንና የበረራ ሠራተኞችን ሕይወት እንደያዘ የካዛክስታን ውስጥ የምትገኝ አካቱ የምትባል ከተማ አንድ አውላላ ሜዳ ላይ ተከስክሷል። ዩሮኒውስ፣ ዎል ስትሪት ጆርናል፣ አናዶሉ ኤጀንሲና ሮይተርስ ዜና አገልግሎቶች በመካሄድ ላይ ስላለው የምርመራ ሂደት የሚያውቁ ምንጮችን ጠቅሰው እንደዘገቡት የአውሮፕላኑ አብራሪዎች ዩክሬን ግሮዝኒ ውስጥ በተከሰተው ጭጋግ የተነሳ ሩሲያ ውስጥ በአስቸኳይ ለማረፍ ጠይቀው ነበር። አልተፈቀደላቸውም።
በምትኩ የካስፒያን ባህርን አቋርጠው አካቱ ወደምትባለው የካዛክስታን ከተማ አየር ማረፊያ እንዲያቀኑ ተመሩ። ራሽያ የምታቀርበው ግን ሌላ ነው። አውሮፕላኑ ወደ ግሮዝኒ የሚያደርገውን ጉዞ ለመቀጠልና እዛ ለማረፍ የማያስችለው ሁኔታ የተፈጠረው በጭጋግ ምክንያት አይደለም፣ በወፎች መንጋ ስለተገጨ እንጂ። እነዚሁ ዜና ምንጮች ስለ ምርመራ ሂደቱ መረጃ ያላቸውን የአዘርባጃን ምንጮችን ጠቅሰው እንዳሉት ከሆነ የሁለቱን አብራሪዎችና የአንድ አስተናጋጅን ጨምሮ የ38 ሰዎችን ሕይወት ወዲያውኑ ጭዳ ያደረገው አደጋ ፓንቲሲር ኤስ በተሰኘው የራሽያ የአየር መከላከያ ተመቶ ነው። እንደ ምንጮቹ አውሮፕላኑ በሚሳኤል ከመመታቱ በፊት የኤሌክትሮኒክስ ውጊያ ተብሎ በሚታወቀው የሞገድ ጥቃት የአውሮፕላኑ የመገናኛ መሳሪያዎች በሙሉ ተሰናክለው ነበረ። ሮይተርስ አንድ ምንጭን ጠቅሶ እንዳለው ጥቃቱ ሆን ተብሎ የተፈጸመ ግን አይደለም። ለአውሮፕላኑ መከስከስ ምክንያቱ በጸረ አውሮፕላን መመታቱ ሳይሆን አይቀርም የሚለው ሐሳብ የተጫረው ኤክስፐርቶች የአውሮፕላኑ ጭራ ላይ የሚታየውን ግልጽ የሆነ ጉዳት ከተመለከቱ በኋላ ነው ይላሉ ዘገባዎቹ። በአንድ በኩል አውሮፕላኑ ጉዳቱ የደረሰበት ቦታ ደግሞ የራሽያ ሰሜን ካውካሰስ ሰማይ ላይ ነበረ። የዩክሬን የቅርብ ሳምንታት የሰው አልባ ጥቃቶች የተካሄዱበት ሰማይ ነው። የራሽያ መከላከያ ሚኒስቴር በዚህ ሰሜን የራሽያ ካውካሰስ ሰማይ ማክሰኞ ምሽትና አውሮፕላኑ የተከሰከሰበት ዕለት ሮብ ጠዋት በደርዘኖች የሚቆጠሩ የዩክሬን ሰው አልቦችን መትቶ መጣሉን አስታውቋል። አውሮፕላኑ በትክክል የነበረበትን ሁኔታ ሊያስረዱ የሚችሉ የፓይለቶቹን የመጨረሻ ሰዓት መፍጨርጨርና የሕልውና ስጋት የሚቀዱ ሁለት ጥቁር ሳጥኖች ተገኝተዋል። ይሁንና አዘርባጃን በአደጋው ላይ የጀመረችውን ምርመራ ውጤት ገና በይፋ አላሳወቀችም። የራሽያ ቤተ መንግሥት ቃል አቀባይ ማሳሰቢያን ተገቢ የሚያደርገው የመላምቶቹ እርስ በርስ መጋጨት ነው። ለምሳሌ ሲኤንኤን የአዘርባጃን አየር መንገድን ጠቅሶ እንደዘገበው አውሮፕላኑ ለአደጋ የተጋለጠው በወፎች ተገጭቶ ነው ብለዋል። ይህም ተመሳሳይ መረጃ ከሰጠው የራሽያ ፌዴራል የአየር ትራንስፖርት አገልግሎት በፊት ራሱ የአዘርባጃን አየር መንገድ አውሮፕላኑ በወፎች መገጨቱን መግለጹን የሚያስረዳ ነው። እንደ ሲኤንኤን ዘገባ ከሆነ አውሮፕላኑ በወፎች ሳይሆን በራሽያ ሚሳኤል ተመትቶ ነው የሚለውን ክርክር መጀመሪያ የጫረችው ዩክሬን ናት። ከራሽያ ጋር ለ3 ዓመታት የህልውና ጦርነት ውስጥ የምትገኝ አገር። የዩክሬን የጠላት የመረጃ ማወናበጃ መከላከያ ማዕከል ኃላፊ አንድሬ ኮቫሌንኮ ናቸው። በማኅበራዊ ሚዲያ ገጻቸው ላይ ባወጡ ጽሑፍ የአደጋው መንስኤ በወፎች መሳበብ ወይም መላከክ የለበትም፣ አውሮፕላኑ በራሽያ ሚሳኤል ተመትቶ ነው የወደቀው ሲሉ የገለጹት። አውሮፕላኑ ላይ አደጋ የደረሰበት ሰዓትና የዩክሬን ሰው አልቦች ደቡባዊ ራሽያ ላይ የሰው አልባ ጥቃት ያደረሱበት ሰዓት ተቀራራቢ መሆኑ ተዘግቧል። የሰው አልባ እንቅስቃሴዎችን ተከትሎም በአዘርባጃኑ የመንገደኞች አውሮፕላን የጉዞ አቅጣጫ ላይ የሚገኘው የራሽያ አየር ማረፊያ ጠዋት ላይ ዝግ ሆኖ ነበረ። አውሮፕላኑ አካቶ አየር ማረፊያ ሊደርስ 3 ኪሎ ሜትር ሲቀረው ከሰማይ ወደ ኢላማው እንደሚከንፍ ቦሊስቲክ ሚሳኤል ያክል ቁልቁል ወደ መሬት ሲከንፍና ሲፈጠፈጥ የሚያሳዩ የማኅበራዊ ሚዲያ ምስሎች በስፋት ወጥተዋል።
የውጭ ምንዛሪና ዓለም አቀፍ ግብይት መረጃን ደግሞ በተንቀሳቃሽ ምስል እናጋራችሁ።
ከስፖርት አጭር መረጃችን፣ በእንግሊዝ ፕሪምየር ሊግ የ Boxing Day ጨዋታዎች ሊቨርፑል በአሸናፊነቱ ሲቀጥል ማንቸስተር ሲቲ አሁንም ማሸነፍ አልቻለም። በሌሎች ጨዋታዎች ማንቸስተር ዩናይትድ እና ቸልሲም ተሸንፈዋል። ውጤት የራቀው የጋርዲዮላው ማንቸስተር ሲቲም ከኤቨርተን ጋር አቻ ተለያይቷል። ቶተንሃም በኖቲንግሃም ፎረስትም ተሸንፏል። ዛሬ በሚቀጥለው የ Boxing Day ጨዋታ አርሴናል ከኢፕስዊች ታውን ጋር ይጫወታል። ብራይተን ደግሞ ከብሬንትፎርድ ጋር የሚገናኙ ይሆናል።
ዜና ኢትዮጵያ ከመላው ኢትዮጵያ በተለያዩ የሀገር ውስጥና የውጭ ዘገባዎች ከ6 ሰዓት ጀምሮ እስከ አሁኗ ደቂቃ ድረስ ከእናንተ ጋር ቆይታ አድርጓል። አብራችሁን ለነበራችሁ ሁሉ እጅግ አድርገን እናመሰግናለን።
ሮዛ መኮንንና መታሰቢያ ደረጀ የዜና ኢትዮጵያን እየመራን አብረናችሁ ቆይተናል። ከመላው የስቱዲዮ ካሜራ ባለሙያዎቻችን፣ የስርጭት ባለሙያዎቻችንና ከዳይሬክተሮቻችን ጋር በጋራ መልካም ቀን እንዲኖራችሁ ተመኝተናል።